የእግዚአብሔር ስም የተባረከና የተመሰገነ ይሁን። የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ እንደዚሁም አባቶቼና እናቶቼ ዛሬ እግዚአብሔር አስገራሚ ጥሩ ጊዜ ይሰጠናል ብዬ ተስፋ አደርጋለሁ። ምሕረቱና ቸርነቱን ከኛ ያላረቀ እግዚአብሔር የተባረከና የተመሰገነ ይሁን። የእግዚአብሔር ቃል ሕያው ነው። እግዚአብሔርን ቃል ዛሬ ከእናንተ ጋር አብረን እንካፈላለን። ጌታ ይረዳናል። ስሙ ብሩክ ይሁን። አምላካችን ቸር ስለሆነ ቃሉን እንድናውቅ በቃሉ ደግሞ እንድንለወጥ ትልቅ ገበታን ስላዘጋጀልን በክርስቶስ ኢየሱስ ይሄ ስለተከፈተልን እግዚአብሔር እናመሰግናለን። ሰው ወደ እግዚአብሔር መድረስ የሚችለው የእግዚአብሔርን ቃልና መረዳት ማስተዋል የሚችልበት እግዚአብሔር ሲያቀርበው ነው። ይህንንም ያደረገው ጌታ ኢየሱስ ክርስቶስ ሞቶ በመነሳቱ በትንሣኤው ኃይል እኛን ስለለወጠ ነው። ጌታ የተመሰገነ ይሁን። ይሄ ነው ሚስጥሩ። በዚህ ምክንያት ከትናንትና ዛሬ፣ ከዛሬ ነገ ክርስቶስን ወደ ማወቅ፣ የቃሉን ሚስጥር ወደ መረዳት፣ ከቅዱሳን ጋር አብረን ህብረት በማድረግ ክርስቶስን በመምሰል ማደግን አግኝተናል። ጌታ የተባረከና የተመሰገነ ይሁን። ባለፈው ጊዜ የሮሜን መጽሐፍ ከእናንተ ጋር አብረን አጥንተን ነበረ፣ እያየነው ነበረ። ምዕራፍ 1 ከቁጥር 1 እስከ 14 ድረስ ያለውን አይተን ነበረ። እስከ 15 ድረስ ያለው፣ ይቅርታ አድርጉልኝ። ከአሁን ደግሞ ከዛ ቀጥሎ ያለውን እናያለን። ምዕራፍ 1 ቁጥር 1 እስከ 15 ጨርሰን 16 እና 17ን ለማየት እንግዲህ ጌታ ይረዳናል። የሮሜ መጽሐፍ አስገራሚ መጽሐፍ ነው። ድንቅ መጽሐፍ ነው። እግዚአብሔር ረድቶን ከጥቂት ዓመታት በፊት፣ ከ11 12 ዓመት በፊት የመጀመሪያው መጽሐፍ ታትሞ ነበረ። ይሄ ነው እንግዲህ ለማሳየት የመጀመሪያው መጽሐፍ ይሄ ነበረ። ይቅርታ አድርጉልኝ። ጌታ የተባረከና የተመሰገነ ይሁን። ይሄ መጽሐፍ ማለት ነው። የሮሜ መጽሐፍ ይህንን ይመስላል። እንግዲህ ምናልባት በደንብ ለማየት ካስፈለገ በእንደዚህ አይነት format ተሰርቶ የተቀመጠ መጽሐፍ ነው። የጌታ ስም የተባረከና የተመሰገነ ይሁን። Cover ኡም ይህንን ይመስላል እና ከዛ በኋላ እንግዲህ መጽሐፎቹን እንደገና በማየት፣ በማረም፣ በማስተካከል እንደገና መጨመር ሊኖርብን ይችላል በሚል የሮሜ መጽሐፍ እንደገና መስራት ጀመርን። ይህንን መጽሐፍ ከተለያዩ ወገኖች ጋር አብረው ረድተውኝ መጽሐፉን በሚገባ መልክ እንደገና ጠለቅ ባለ መልክ በስፋት እንድናሳይ እግዚአብሔር እንዲረዳን ከወገኖች ጋር አብረን በጸሎትና በማንበብ በመጸለይ ለዓመታት ጊዜ ወሰደብን እና ደስ የሚለው ነገር ትናንትና ወዲያ መጽሐፉ አልቋል፣ ተጨርሷል። በጥራዝ መልክ እንደዚህ ባለ መልክ ሆኖ በጥራዝ መልክ ሆኖ ይቀርባል። ይሄኛው የድሮው 351 ገጽ ነው። በ Power ግዕዝ የተጻፈ ነው text ኡ። ይሄኛው ግን ለየት ይላል። ለየት የሚለው ምንድን ነው? ትንሽ ተለቅ አድርገ ነው የወረቀቱን ልክ እንዲቀንስ ከማድረግ ባሻገር እንደዚሁ ደግሞ በ Power Unicode በሚለው እንደምታውቁት ኢትዮጵያ ውስጥ ብዙ የሚታተመው በዛ ነው። እሱን ቀንሰን በኒያላ font፣ ኒያላ በሚባለው font አስቀመጥነው። በዚህ ምክንያት በጣም አንድ ከ300 ገጽ በላይ ቀንሶልን ወረቀት አትርፈናል። እና ደስ የሚለው ነገር መጽሐፉ በጥልቀት ሆኖ የተሰራ ነው። መጽሐፉ ሶስት መጽሐፍት ናቸው። ሶስት መጽሐፍ ነው የሮሜ ልክ እንደ ዕብራውያን። የመጀመሪያው volume 579 ገጽ ይኖረዋል። ከምዕራፍ 1 እስከ 4 ያለውን የያዘ ነው። ሁለተኛው volume 584 ገጽ የያዘ ነው። ከምዕራፍ 5 እስከ 7 ያለውን በጥልቀት ተሰርቶ የተያዘ መጽሐፍ ነው። ሶስተኛው volume የመጨረሻው ከምዕራፍ 8 እስከ 16 ያለውን የያዘ ሲሆን ያኛው ደግሞ 702 ገጽ ይዟል።
እንግዲህ በተቻለ መጠን font ኡንም ቀንሰን መጽሐፉን ተለቅ አድርገነው አራት መጽሐፍ ከሚሆን ሶስት መጽሐፍ ለማድረግ እንግዲህ ጥረናል። ጌታ የተባረከና የተመሰገነ ይሁን። 6 by 9 የሚሉት size ነው ያደረግነው። ጌታ ስሙ የተባረከ ይሁን። መጽሐፉ እንግዲህ ያለውን አንዳንድ ሀሳቦችን ይዘን በትንታኔ መልክ ለመሄድ እንተጋለን። እንግዲህ ጌታ ይረዳናል ማለት ነው። በእርግጥ ይሄን መጽሐፍ በምናደርግበት ጊዜ የእግዚአብሔር መንፈስ፣ የእግዚአብሔር ክብር ከእኛ ጋር ነበር። አስገራሚ ነው፣ አስገራሚ ነው። ይሄንን ለጌታ ክብር መናገር እፈልጋለሁ። ይሄ መጽሐፎች የት እንደሚደርሱ አላውቅም። ነገር ግን የጌታ መንፈስ ባለበት መጽሐፍቶችን በማየት በጾም በጸሎት የዓመታት ስራ እንደሆነ በጌታ ፊት ልነግራችሁ እፈልጋለሁ። ይሄንን ካልኩ ይበቃል። ምክንያቱም መጽሐፉን እንግዲህ እግዚአብሔር ቢረዳን ወደ ሀገራችንም እዚህም አንዳንድ አባቶች እንዲያዩት እና በዛ ላይ ደግሞ እንዲመለከቱት የስነ መለኮት ምሁራኖች፣ የመጽሐፉ ሊቆች፣ በኮሌጅ እና በዩኒቨርሲቲ ደረጃ ያሉ አስተማሪዎች፣ principals፣ directors እነዚህ በሙሉ የሚያዩትና ፈትሸውት የሚወጣ መጽሐፍ ነው። የሚገርም ነገር ነው ጌታ የሰጠን። ወንድሜ ደረጃ አበበ ከኔ ጋር ለብዙ ዓመት ከዚህ መጽሐፍ ጋር አብሮ ሲሰራ ነበረ። ወንድሜ እሸቴ በለጠ፣ ወንድሜ ዮናታን ታምሩ፣ የሊበን ወርቅ፣ ፓስተር መስፍን የሚባል ከኢትዮጵያ፣ ጋሽ መስፍን ማለቴ ነው። ከዛ በኋላ ከዳንኤል ተሾመ ጋር ለአመት በላይ በሳምንት 3-4 ቀን እየተገናኘን የሰራናቸው መጽሐፍት ስራዎች ናቸው። እንግዲህ ያንን ስራ ጌታ ረድቶን ለክርስቶስ አካል እንዲበቃ አድርገናል እና እጅግ ደስ ብሎኛል። ደስ ይበላችሁ። ጌታ የተመሰገነ ይሁን። አንድ መጽሐፍ ነው መጻፍ ያለበት። እኛ ኃላፊነታችን ያ ነው። መጽሐፉ የት እንደሚደርስ፣ ማን ጋር እንደሚገባ፣ እንዴት እንደሚሆን ግን እግዚአብሔር ይረዳናል። እግዚአብሔር እንደረዳችሁ በፋይናንስም ቢሆን በብዙ አይነት መንገዶች ከኛ ጋር አብራችሁ እንድትሆኑ እንለምናለን። ይሄ ስራ ብቻውን የሚሰራ ስራ አይደለም። ይህን ስራ እንግዲህ ባለፈው በተደጋጋሚ እንደነገርኳችሁ መጽሐፉን በምጽፍበት ጊዜ፣ አብረን በምንሰራና በምናዘጋጅበት ጊዜ ዋናው ዓላማ፣ የመጀመሪያውና ትልቁ ዓላማ በሀገራችን በይበልጥም በገጠሩ ያሉ ቅዱሳን ወንድሞችና እህቶች ይሄ መጽሐፍ ደርሷቸው ሕይወታቸው ተለውጦ ማየት ነው። ምክንያቱም ብዙ ሕዝብ፣ የኢትዮጵያ ሕዝብ፣ የኤርትራው ሕዝብ በአጠቃላይ ብንል በገጠር ከከተማው ይልቅ ገጠሩ የሚኖረው፣ ክፍለ ሀገር የሚኖረው ሕዝብ ይበዛል እና እግዚአብሔር ግድ ይለዋል። እና ይሄንን እንግዲህ ይሄንን ጸልዩልን። የዕብራውያን መጽሐፍ ኢትዮጵያ ባለፈው እንደ ላክን ነግራናችሁ ነበረ። ያሉትንም አስተያየት እናቀርባለን። ከዛ በኋላ ምናልባት በዚህ ዙሪያ ላይ ጌታ በልባችሁ ነክቷችሁ ይህንን መርዳት ፈልጋለሁ፣ መጽሐፉ ለብዙ ሰው እንዲደርስ ፈልጋለሁ ለምትሉ ወገኖች የሆነ link አዘጋጅተናል። By the way website ኣችንም ላይ ብትገቡ አስገባዋለሁ። Website ኣችን ላይ ብትገቡ እዛ ላይ በ PayPal ም ወይ ደግሞ በ account ኣችሁ ገብታችሁ secure በሆነ መልክ donate ልታደርጉ፣ ልትካፈሉ ትችላላችሁ። ጌታ የተመሰገነ ይሁን። እንደዚሁ ደግሞ GoFundMe የሚል account አለ። ብዙ ጊዜ አላስተዋውቀውም፣ ነገር ግን መንፈሳዊ አባቶች ከተናገሩ በኋላ ያንን አቀርባለሁ ከሚል አንጻር ነው። ሆኖም ግን ልባችሁ የተነካ ወገኖች ካላችሁ እሱም እዛ ላይ ይገኛል እና box ኣችን ላይ ብትነግሩን ይሄንን ማድረግ እንችላለን ማለት ነው። ጌታ የተባረከና የተመሰገነ ይሁን። እንግዲህ መጽሐፉን ብዙ ሰዎች አሁን ያው የምንሰማው ብዙ በትምህርት መልክ ብቻ ሳይሆን ያው ሕፃናት ክርስቲያኖች አሉ፣ አዳዲስ ክርስቲያኖች አሉ፣ የበሰሉ ክርስቲያኖች አሉና በተቻለ መጠን ከመጽሐፉ ላይ በጣም ትንሽ ነገር የሆነች ቆንጠብ አድርገን ከዛ ላይ more ተግባራዊ application ኑን ለማሳየት እንግዲህ ጌታ ይረዳናል ማለት ነው።
ይህንን ይመስላል ካልኩ እንግዲህ ጌታ የተባረከ ይሁን። እንጸልይና እግዚአብሔርን ስለ ቃሉና እናመስግንና ከዛ በኋላ ወደ እግዚአብሔር ቃል እንገባለን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ውድዬ ሆይ ከፍ ከፍ እናረግሃለን። አንተ ትልቅ ነህ፣ አንተ ታላቅ ነህ፣ አንተ ብርቱ ነህ፣ አንተ ኃያል ነህ። ቃልህ የታመነ፣ አንተ የታመንክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ቃል ጌታ እግዚአብሔር ሆይ ትገልጸው ዘንድ እጸልያለሁ። የቃልህ ደጆች ጌታ ሆይ የሰዎችን ፊት ያበራል ተብሎ እንደተጻፈ እግዚአብሔር ሆይ ቃልህ በኢየሱስ ክርስቶስ ስም በሕይወታችን ላይ ያበራ ዘንድ፣ ቅዱሳን መልአኮች በእኛ ዙሪያ የሆኑ ዘንድ ጌታ ሆይ ጸልያለሁ። ሰዎች ወንድሞቼና እህቶቼ ጌታ እግዚአብሔር ሆይ ቃልህን ጌታ ሆይ ይይዙ ዘንድ ጌታ እግዚአብሔር ሆይ አንተ ያዘጋጀህላቸውን እርከን፣ አንተ ያዘጋጀህላቸውን ልክ ያውቁ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። መንፈስህ ጌታ እግዚአብሔር አባት ሆይ በብዙም በጥቂትም እነሆ ይሠራልና በዚህ ጌታ ሆይ platform ጌታ እግዚአብሔር አባት ሆይ የአንተ መንፈስ እነሆ ይመጣ ዘንድ፣ እነሆ ይገለጽ ዘንድ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። የአጋንንት የጨለማ አሰራር በጌታ በኢየሱስ ስም አፈርሳለሁ። ጌታ እግዚአብሔር አባት ሆይ እነሆ እንደሚገባን ተናገረን፣ እንደሚገባን አስተምረን፣ እንደሚገባን ለልባችን ጌታ እግዚአብሔር ሆይ እነሆ ቃልህን ግለጥልን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን፣ ስሙ የተመሰገነ ይሁን። እና PowerPoint አለ። ይችን PowerPoint on አደርጋታለሁ። ከዛ ያንን PowerPoint እያየን አንዳንድ ሀሳቦችን ከእናንተ ጋር እንካፈላለን። ጌታ የተመሰገነ ይሁን። የ PowerPoint ኡ ዓላማ፣ ዋናው ዓላማ ምንድን ነው? በምናይበት ጊዜ፣ ጥቅሶቹን በምናይበት ጊዜ ውስጣችን ምናልባት ሊቀር ይችላል ከሚል አንጻር ነው እና በተቻለን ባገኘነው አጋጣሚ በሙሉ ቅዱሳን እነሆ ለልባቸው እንዲናገራቸው ይሄንን መንገድ መጠቀሙ ጠቃሚ ነው ከሚል አንጻር ነው ያደረኩት። እንግዲህ ያው ከስራ ጋር ስለሆነ ከማገለግለው ትንሽ ጊዜ እና ሰዓት ስለማይኖር በደንብ ብዙ ነገሮች ውስጥ ላልገባ እችላለሁ። እንግዲህ ባለው እንደ አቅሚቲ ግን ያዘጋጀነውን ይዘን እንቀርባለን ማለት ነው። ጌታ የተባረከና የተመሰገነ ይሁን። እና ወንድሞቼና እህቶቼ በዚሁ አጋጣሚ ለሌሎች share ማድረግን አትርሱ። ይሄ በጣም አስፈላጊ ነው። ጌታ የተባረከና የተመሰገነ ይሁን። እያስተካከልኩት ነው። I think የሚታይ ይመስለኛል። ሐዋርያው ጳውሎስ ለሮሜ ከጻፈላቸው መልእክት ከምዕራፍ 1 ከ16 እስከ 17 ያለውን እናያለን። ዛሬ ቢቻል 16 ቁጥርን ለማየት እንሞክራለን። ጌታ የተባረከና የተመሰገነ ይሁን። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ሐዋርያው ጳውሎስ እዚህ ላይ የሚናገረው ነገር ወንጌል የሚለው ቃል አለ።
የተለያየ ቀለማቶችን ለማድረግ ሞክሬያለሁ። አንደኛው በወንጌል አላፍርም የሚለው ነው። ወንጌልና አላፍርም የሚላቸው ነገሮች መካከል ምንም ነገር እንደሌለ እዚህ ቦታ ላይ እንመለከታለን። በወንጌልና በማፈር ዙሪያ ላይ ምንም ነገር እንደሌለ እዚህ ላይ ካሳየ በኋላ ለሚያምኑ ሁሉ የሚል ቃል አለ። የእግዚአብሔር ኃይል ለማዳን ነውና ይላል። እና ጽድቅ በእምነት ይኖራል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት ይገለጣል ብሎ ሐዋርያው ይናገራል። ጌታ የተባረከ ይሁን። እንግዲህ እዚህ ቦታ ላይ የምናየው ነገር ምንድን ነው? በወንጌል አላፍርም ብሎ ነው ሐዋርያው ጳውሎስ የሚናገረው። ዊልያም ገርናል የሚባል አስገራሚ የስነ መለኮት ትምህርት አስተማሪ ሰውዬ ሲናገር ስለ ወንጌል በመጀመሪያ ይናገራል። ወንጌል ማለት ይለዋል እዚህ ላይ መንፈስ ቅዱስ ወደ ሰው ልብ ውስጥ በድል የሚገባበት ሰረገላ ነው ይለዋል። ይሄ ሰረገላ የሚለው ቃል እንግዲህ የምናውቀው በመኃልየ መኃልይ ላይ በስፋት እናየዋለን። ወደ በኋላ ላይ ስንመጣ መኃልየ መኃልይ ላይ ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ ትላለች። ይቺ ሴት የምትቅበዘበዝ ነበረች። መጀመሪያ ትጨነቅ ነበረ። ወዴት ነው ያለ ትል ነበረ። የት አሰማራችሁት ትላለች። በፍቅሩ ተነድፌያለሁ፣ ግራ ገብቶኛል፣ ተጨንቄያለሁ፣ ማየት አልቻልኩም፣ እሱን ማግኘት አልቻልኩም ትላለች። ነገር ግን መንፈስ ቅዱስ እነሆ በውስጧ በሚመጣበት ጊዜ የእግዚአብሔር ክብር እነሆ የትንሣኤው ኃይል በሚገለጥበት ጊዜ የዛን ጊዜ ይህች ሴት በከበረው ሰረገላ ላይ ሆነችና ወደ ገነቷ ውስጥ ስትገባ ታያለች። ገነቷ ውስጥ ገብታ ደግሞ ይሄውልህ ናና ውዴ ሆይ ና ከኔ ጋር አብረህ እነሆ ይህንን የፍቅር ኅብረት አድርግ ትለዋለች። ስሙ የተባረከና የተመሰገነ ይሁን። ሐዋርያው ጳውሎስ መጀመሪያ ላይ እዚህ ሲናገር አስቀድሞ ለአይሁድ ከዛም በኋላ ለግሪክ ሰዎች ብሎ ይናገረዋል። አስቀድሞ የሚለውን ቃል በምናጠናበት ጊዜ መጽሐፍ ቅዱስ አስቀድሞ እግዚአብሔር ያየው ነገር እንዳለ፣ እግዚአብሔር አስቀድሞ የተመለከተው ነገር እንዳለ እንመለከታለን። እግዚአብሔር አስቀድሞ ያየውን ነገር ይህች ሴት ሳታውቀው ነበረ። ነገር ግን ወደ ማወቅ ወደ መረዳት ባለጠግነት እንደደረሰች መጽሐፍ ቅዱስ ላይ ይናገራል። የብሉይ ኪዳንን በምናይበት ጊዜ አስቀድሞ የነበረው የእግዚአብሔር ብርሃን፣ የጽድቅ ብርሃን እንደ ወገግታ እየበራ እየበራ መጣና መጨረሻ በክርስቶስ ኢየሱስ በክብር ተገለጠ። ክርስቶስ ኢየሱስ የእግዚአብሔር ሙላት ሆኖ ተገለጠ ማለት ነው። ስሙ የተመሰገነ ይሁን። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ያንን ክብር እነሆ ገለጠው። የጌታ ስም የተመሰገነ ይሁን። እግዚአብሔር አስቀድሞ አይቶ የሚለው ቃል አለ። መጽሐፍ ቅዱሳችንን በሐዋርያው አነጋገር አስቀድሞ የሚለው አነጋገር ብዙ ሐሳቦች ስላሉት አንዳንድ ሐሳቦችን ማየቱ በጣም አስፈላጊ ነው ብዬ አስባለሁ። አንደኛ እግዚአብሔር አስቀድሞ አየ በምንልበት ጊዜ እግዚአብሔር ሕልውናውን፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ማንነትን የሚገልጽ ቃል እንደሆነ ማወቅ ይገባናል። የእግዚአብሔርን ምክር እንደሆነ ሐዋርያው ጳውሎስ በመልእክቶቹ ላይ በስፋት አድርጎ ይናገረዋል። አስቀድሞ የእግዚአብሔር ምክር ይለዋል። አስቀድሞ የእግዚአብሔር ፈቃድ ይለዋል። አስቀድሞ የእግዚአብሔር በረከት ይለዋል። አስቀድሞ የእግዚአብሔር እነሆ ማንነት፣ መለኮታዊ ክብርና ማንነት ብሎ አስቀድሞ ከሚለው ጋር አጋጥሞ ይናገረዋል። ስለዚህ እግዚአብሔር ወገኖች ሆይ በውስጡ የተመለከተው ሊዘነጋ የማይችል በሰዎች ሕይወት ውስጥ ግን ሰርጾ ሊገባ የሚችልና ሰውን እነሆ የሚያቀፍ ነገር እንደሆነ ልንረዳ ይገባል። እግዚአብሔር አስቀድሞ ያየው ነገር ነበረ። አስቀድሞ የተመለከተው ነገር ነበረ። ገላትያ ምዕራፍ 3 ቁጥር 8 ላይ ያንን ቃል እንመለከታለን። መጽሐፍም ይላል እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ በአሕዛብ ሁሉ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። እዚህ ላይ ገላትያም ላይ በምናይበት ጊዜ አስቀድሞ አየ የሚል ቃል አለው። አስቀድሞ ሰበከ የሚለው ቃል አለ። እግዚአብሔር ሐሳቡን እቅዱን፣ ራእዩን፣ ዓላማውን፣ የውስጡን ማንነት ወንድሞቼና እህቶቼ ያንን ማወጅ ፈለገ፣ ያንን መግለጥ ፈለገ። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ኢዮብ ሲናገር ሐሳብህ ይከለከል ዘንድ እነሆ እንዳይችል አወቅኩ ይለዋል። ይህ ወገኖች ለእኔና ለእናንተ ደግሞ ሐዋርያው ጳውሎስ መርህ ነው ብሎ ወደ ሮሜ ምዕራፍ 8:9 ላይ ቀጥሎ ይናገረዋል። እግዚአብሔር ወገኖች ሆይ ያየው ነገር ወንጌል ነበረ። ወንጌል ደግሞ ወንድሞቼና እህቶቼ የእግዚአብሔር ራሱ ማንነትና የእግዚአብሔር ባህሪ ነው። የእግዚአብሔር እይታ ነው። የእግዚአብሔር ስም የተመሰገነ ይሁን። በእግዚአብሔር ውስጥ የተቀመጠ ነገር አለ ማለት ነው። ጌታ የተባረከ ይሁን። ይሄንን ልንመለከት እንችላለን። ዓለም ሳይፈጠር ይላል ሐዋርያው ጳውሎስ በሮሜ ምዕራፍ 1 ከቁጥር 3 እስከ 9 ላይ ይህንን እናየዋለን። Text ኡ እዛ ላይ ተሳስቼ ነው። ሮሜ ነው ኤፌሶን ምዕራፍ 1 ከቁጥር 3 እስከ 9 ላይ እግዚአብሔር አስቀድሞ ያደረገውን ነገር ይናገራል። ኤፌሶንን በምናጠናበት ጊዜ ከቁጥር 3 ጀምሮ እስከ 11 ድረስ ያለው በአጠቃላይ በግሪኩ አንድ sentence ነው። እኛ ለማንበብና ለማጥናት ሲባል እነሆ ሰው ሊቆቹ ከፋፍለው ከፋፍለው በቁጥር አስቀመጡት። ነገር ግን ያንን ሐሳብ በምናይበት ጊዜ እግዚአብሔር አስቀድሞ የተመለከተው ነገር ነበረ። የተመለከተው ራሱን ነው፣ ውስጡን ነው፣ የእሱን ማንነት ነው። ያንን የእሱን ማንነት ደግሞ ሊገልጠው ፈለገ የሚል ሐሳብ ነው ያለው። እስቲ ተመልከቱ። ዓለም ሳይፈጠር የሚል ሐሳብ አለ እዛ ላይ ከቁጥር 3 እስከ 10 ላይ በምንሄድበት ጊዜ በበጎ ፈቃዱ እንደወደደ የሚል ሐሳብ አለ። አስቀድሞ ወሰነን የሚል ሐሳብ አለ። ለማድረግ እንደወደደ እንደ ሐሳቡ የሚል ሐሳብ አለ። የፈቃዱን ምስጢር የሚል ሐሳብ አለ። ከዛም ቀጥሎ ደግሞ በዘመን ፍጻሜ ይደረግ ያለውንም ሐሳቡን እንደ ፈቃዱ ምክር ሁሉን የሚሠራ እንደርሱ ሐሳብ አስቀድመን የተወሰንን ብሎ ሐዋርያው ይናገራል። ግሩም ቃል ነው። አያችሁ፣ ወንጌል አስቀድሞ የነበረ፣ አስቀድሞ የጸደቀ፣ አስቀድሞ የታወጀ እንደሆነ እዚህ ቦታ ላይ እንመለከታለን። የእግዚአብሔር ስም ብሩክ ይሁን። ጌታ የተባረከና የተመሰገነ ይሁን። ይሄንን ነው የምንመለከተው። እግዚአብሔር አስቀድሞ አስገራሚ ነገርን እንዳደረገ እዚህ ላይ እናያለን። ያም ደግሞ ወገኖቼ የእግዚአብሔርን ማንነት በእኛ ሕይወት ውስጥ እንዲገለጥ የእግዚአብሔር ፍቅር፣ የእግዚአብሔር መለኮታዊ ማንነትና ባህሪው እርሱ ያ የሚታየው ጥልቅ የሆነው ነገር በእግዚአብሔር ውስጥ ያለው ማንነት በእኛ ሕይወት ውስጥ እንዲገለጥ እግዚአብሔር ወንድሞቼና እህቶቼ ፈቀደ። ስለዚህም ይላል የዕብራዊ ጸሐፊ ሲናገር ከጥንት ጀምሮ ገና አስቀድሞ እግዚአብሔር እነሆ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባሕሪው ምሳሌ ሆኖ ይላል በሥልጣኑ ቃል እየደገፈ ኃጢአታችንን እነሆ በራሱ ካነጻ በኋላ እነሆ በግርማው ቀኝ ተቀመጠ ይላል። የእግዚአብሔር ስም የተባረከ ይሁን። ምን እያለን ነው? ከልቡ የነበረው ያየውን ነገር እግዚአብሔር በጥንት ጀምሮ እነሆ በሥራ ላይ ማዋል ጀመረ ነው የሚለው። እግዚአብሔር ሲሰራ ወንድሞቼና እህቶቼ በመናገር ቃሉን በመናገር ይሰራል። በቃሉ ወንድሞቼና እህቶቼ ያንን እነሆ ሕልውና እንዲመጣ ያደርጋል ማለት ነው። ወደ በኋላ በምንመጣበት ጊዜ ሮሜ ምዕራፍ 4 ላይ ይህንን ሐሳብ ነው የሚናገረው። የሌለውን እንዳለ አድርጎ በሚጠራ ይለዋል ሐዋርያው በሮሜ ምዕራፍ 4 ላይ ስለ አብርሃም እየተናገረ። ግሩም ቃል ነው። እግዚአብሔር ወገኖች ሆይ ከጥንት ጀምሮ ቃልን በመናገር እነሆ የእግዚአብሔር ቃል ኢየሱስ ክርስቶስ በመምጣት ወንድሞቼና እህቶቼ ይሄንን የልቡን እነሆ ሐሳብና እይታ ምክርና ፈቃድ ወገኖች ሆይ በጎ የሆነውን ፈቃድ በእኛ ሕይወት ውስጥ ሊገልጠው ፈለገ። የእግዚአብሔር ስም የተመሰገነ ይሁን። የዕብራዊው ጸሐፊ ሲናገር ምን አለ? አሃ አለ፣ እንግዲያውስ የእግዚአብሔር ሐሳብ እናንተን በማንጻት እነሆ ኃጢአታችሁን ካነጻ በኋላ የፍቅር ልጆች ቅዱሳንና ያለ ነውር እንድትሆኑ እነሆ አደረጋችሁ ይላቸዋል። የእግዚአብሔር ስም የተመሰገነ ይሁን። ኤፌሶንንም በምናጠናበት ጊዜ ያንን ነው የምንመለከተው። ጌታ የተባረከ ይሁን። እግዚአብሔር በክርስቶስ ኢየሱስ አስገራሚ የሆነ ድንቅ የሆነ ስራን ሰራ ማለት ነው። ጌታ የተባረከ ይሁን። ይሄንን በምናይበት ጊዜ እግዚአብሔር ያየውን ነገር እንድናይ መንፈስ ቅዱስ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 12 የሚገርም ቃል አለ። እኔ የቀዳማዊ ኃይለ ሥላሴ ትርጉምን ነው የማሳያችሁ። ነገር ግን ቃለ እግዚአብሔር በሚል ባለፉት ጊዜ ይህንን ጥቅስ በተለያየ translation ያለውን አሳይቻችኋለሁና please ያንን ቦታ ገብታችሁ እዩት። በጣም የሚጠቅም አተረጓጎምም አለው። ነገር ግን እዚህ ላይ አንዳንድ ሐሳቦችን እንመልከት። ነገር ግን ይላል ሐዋርያው ጳውሎስ፣ ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱ አዘጋጀ ተብሎ እንደተጻፈ እንዲሁ እንናገራለን። መንፈስም የእግዚአብሔርን ጥልቅስ ነገርንስ እንኳን ሳይቀር ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ነገር ግን እግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ምን እያለን ነው? አሁን እንግዲህ እዚህ ላይ አንድ ነገር ነው የሚናገረው። የሰው እይታ አለ አለ። የሰው እይታ ደግሞ ከውስጡ ከማንነቱ የሚወጣ ነው አለ። እንግዲህ የውስጣዊ የልቦናው እይታ የጨለመ ከሆነ የጨለመውን ባህሪ ይገልጣል ማለት ነው። ነገር ግን እግዚአብሔር ደግሞ በተመሳሳይ አለ ከሰው መንፈስ በቀር ስለ ሰው የሚያውቅ የለም እንዳለው በተመሳሳዩ አለ ከእግዚአብሔር መንፈስ በቀር እግዚአብሔር የሚያየውን የልቡን ሐሳብ፣ የልቡን ማንነት፣ የልቡን ሕልውናና ማንነቱን የሚያውቅ ማን ነው እያለ ነው የሚናገረው። ስለዚህ ሐዋርያው ጳውሎስ እዚህም ላይ ሲናገር ይሄንን የልቡን ማንነት ያየውን በውስጣችን ላይ እንድናየው መንፈስ ቅዱስ ድንቅ ሥራ መስራት አለበት። ይሄንን ድንጋዩን ልብ አውጥቶ የሥጋ ልብ መስጠት አለበት። የጨለመው ዓይን በርቶ እነሆ የብርሃን ዓይን መሞላት አለበት እያለ ነው። ስሙ የተባረከና የተመሰገነ ይሁን። የእግዚአብሔር ልብ ይለዋል መጨረሻ ላይ ተመልከቱ። በሰው ልብ ያልታሰበውን ይለዋል። ይህ በሰው ልብ ያልታሰበውን የሚለውን ደግሞ ፍጥረታዊ ሰው ይለዋል። ተክቶት ማለት ነው። ወደ ኋላ ላይ ስትመጡ ፍጥረታዊ ሰው ይለዋል። ከዛ በኋላ ደግሞ የሚገርም ቃል ነው። መንፈሳዊ ሰው ይለዋል። የሚያይ ሰው ማለት ነው። የሚያይ ሰው ማለት ምንድን ነው? ባህሪው የተለወጠ ማለት ነው። እነሆ ሕልውናውና ማንነቱ የተለወጠ ማለት ነው። ያ እነሆ የሕይወትን ዝንባሌ የሕይወትን እይታ የሚናገር ቃል ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ያየውን የእግዚአብሔርን ልብ ወገኖች ሆይ ማየት ስንጀምር ያ በውስጣችን ሲለወጥ መንፈስ ቅዱስ ሲለውጠን የክርስቶስ ኢየሱስ እንግዲያውስ ልብ ወይም ደግሞ ዓይን ይኖረናል ማለት ነው። ስለዚህ በሚታየው ዓለም ዓይን ሳይሆን በእግዚአብሔር ዓይን በክርስቶስ ዓይን መመላለስ እንጀምራለን። ይህም ማለት ወንድሞቼና እህቶቼ ወንጌል የሚለው ቃል ነው። በወንጌል ዓይን መኖር እንጀምራለን። በቃሉ ዓይን ማየት መኖር እንጀምራለን። ልባችን እነሆ በትንሣኤው ኃይል ሲነሳ፣ ድንጋዩ ልብ ወንድሞቼና እህቶቼ ሲወጣ፣ እነሆ የሥጋ ልብ በሚኖረን ጊዜ የዛን ጊዜ የሚሆነው ነገር ይሄ ነው። አያችሁ፣ ዓይን ብሎ ከተናገረ በኋላ ፍጥረት ይለዋል።
ፍጥረት ደግሞ ወገኖች ሆይ ማንነት ይለዋል። ከዛ በኋላ ማወቅ የሚል ቃል ደግሞ ይናገራል። ይህ ምን ማለት እንደሆነ ትንሽ ተናግሬ ልለፈው። አያችሁ፣ የእግዚአብሔር ልብ በሚኖረን ጊዜ፣ የእግዚአብሔር እይታ ውስጣችንን በሚገዛው ጊዜ ወንድሞቼና እህቶቼ እንለማመዳለን፣ እንቀምሰዋለን። ማወቅ የሚለው የጭንቅላት ጉዳይ ሳይሆን የልብ ጉዳይ ነው የሚያሳየው የግሪኩ ቃል። ስለዚህ እግዚአብሔር ያየውን፣ ከልቡ የነበረውን፣ ከልቡ የሚመላለስበትን ምክሩን፣ ሐሳቡን፣ እቅዱ ይገዛናል ማለት ነው። ስሙ የተመሰገነ ይሁን። እግዚአብሔር በልቡ ሐሳብ እንደሚሰራ፣ እግዚአብሔር በልቡ ባህሪና ማንነት እንደሚሰራ የኔና የእናንተ ማንነት ተለውጦ በዛ ሕይወት መኖርና መመላለስ እንጀምራለን። ይሄንን ማድረግ የሚችለው የትንሣኤው ኃይል እንደሆነ፣ መንፈስ ቅዱስ እንደሆነ እዛ ቦታ ላይ ይናገራል። ለፍጥረታዊ ሰው ወገኖች ሆይ ሐዋርያው ይሄንን ሲናገር ሊያውቀው እንኳን አይችልም ይላል። አቅም የለውም፣ የመሸከም የማየት አቅም የለውም ነው የሚለው። ሊያውቀው አይችልም፣ አቅም የለውም። መለኮታዊ የሆነ ባህሪ አልተለወጠም፣ በመለኮታዊ ባህሪ አልተካፈለምና በመንፈስ ቅዱስ እነሆ ያ ስጋው ድንጋዩ ልብ አልወጣለትምና ወገኖች ያ ዓይን ቅርፊቱ አልተነሳለትምና አይችልም፣ ሊመለከተው አይችልም። አለ በፊታችን ላይ ቆሞ እናየዋለን የእግዚአብሔርን ክብር። ነገር ግን እንደ መጋረጃ የያዘው አሮጌው ሰው አለ፣ ይዞታል። እነሆ የተሸፈነበት የተጋረደበት ነገር አለ፣ አይችልም። ስለዚህ የእሱ ማንነት መለወጥ አለበት። በእግዚአብሔር ሐሳብና በእግዚአብሔር ምክር፣ በእግዚአብሔር እቅድና ወገኖች ሆይ በእግዚአብሔር መርህ ወገኖች ሆይ ያ ሰው ሁለመናው መለወጥ አለበት። ውስጣዊው ሰው መነሳት አለበት። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነበር ሐዋርያው ክርክሩ አይደለም ይላቸዋል። አይሁዶችም ቢሆኑ ይሄንን ሊያደርጉ አይችሉም ይላቸዋል ሮሜ ላይ። የግሪክ ሰዎችም ቢሆኑ ይሄንን ማድረግ አይችሉም ይላቸዋል። ነገር ግን ወገኖች የእግዚአብሔር የጽድቅ ልክ ክርስቶስ ኢየሱስ ሲሞትልን በእምነት በኩል አቅምን አገኘን። ጌታ የተመሰገነ ይሁን። ይሄ ነው የሆነው። መዳን የሚባለው ቃል ወንጌል በመዳን የመጣበት መንገድ ይሄ ነው። በወንጌል በኩል ወገኖች ሆይ ጽድቅ መጣ፣ መዳን መጣ። እንግዲያውስ ወንድሞቼና እህቶቼ ያንን ማየት ጀመርን። እግዚአብሔር ወገኖች ሆይ አስቀድሞ ያየው ነገር ነበር። አስቀድሞ የተመለከተው የወሰነው ጉዳይ ነበረ። አስቀድሞ ወገኖች ሆይ በእግዚአብሔር ልብ ውስጥ የተቀመጠ ሕያው የሆነ ሕልውና ነበረ። ሕልውናና ማንነት ነበረ። እግዚአብሔር ያንን ማንነት ወገኖች ሆይ በክርስቶስ ኢየሱስ ለሚያምኑ ሁሉ ሰጠ። መዳን ወገኖች ሆይ በእምነት ሆነልን። በክርስቶስ ኢየሱስ አዲስ ፍጥረት ሆንን። ስሙ የተመሰገነ ይሁን። የጌታ ስም ይሄ ነው። ወገኖች ሆይ ይሄንን ነው ኢየሱስ ክርስቶስ ያደረገው። ማየት በማይችሉበት ሰዓት ጌታ ኢየሱስ ክርስቶስ ወገኖች ሆይ ብቅ አለ፣ ድንኳኑን ተከለና ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ እንደሚናገረው አንድ ልጁ በአብ ዘንድ ያለውን ክብሩን አየን ይላል። ምንድን ነው የተመለከተው ያየው? ለካስ የእግዚአብሔርን ምክር፣ የእግዚአብሔርን እቅድ፣ የእግዚአብሔርን ሐሳብ የሆነውን ክርስቶስ ኢየሱስን አየነው። ባህሪውን አየነው። እነሆ ማንነቱን አየነው። ሰዎች ግን ሊመለከቱ አልቻሉ። ያያችሁ በዛን ጊዜ በሮማዊ በሄሮድስ አጠገብ የነበሩ ፈሪሳውያንና ሰዱቃውያን ነበሩ። አለቆችና የመጽሐፍ ምሁራኖች ነበሩ። ክርስቶስ ኢየሱስ መቼ እንኳን እንደሚድን እንደሚወለድ አያውቁም ነበረ። እነዛ ሰብአ ሰገሎች እንኳን መጥተው ሲነግሯቸው በድንግዝግዝ መጽሐፍቶችን ማየት ጀመሩ። ዓይናቸው አልነቃም ነበር። የነቃ ሰዓት ወንድሞቼና እህቶቼ የሚሆነው ነገር ድንቅ ነው። ሐዋርያው ጴጥሮስ ይናገራል። ልባቸው ተነካ፣ ዓይናቸው ተከፈተ። መንፈስ ቅዱስ በውስጣቸው እነሆ ሲኖር የዛን ጊዜ ወገኖች የእግዚአብሔርን ወንጌል የእግዚአብሔር ምክር ውስጣቸውን ሲቀይረው ወንጌል እነሆ በሕይወታቸው ተገለጠ። ስሙ የተመሰገነ ይሁን። እርሱም ክርስቶስ ኢየሱስ ነው። ይህንን ነው የምንመለከተው። የጌታ ስም የተመሰገነ ይሁን። እግዚአብሔር አስቀድሞ አየ። ገላትያ ምዕራፍ 3 ቅድም እንዳየነው መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በእናንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም ሰበከለት። ምንድን ነው የተሰበከለት? የተሰበከለት የሰው ሕይወት ተለውጦ የክርስቶስን መልክ መምሰል የፍቅር ልጆች ኤፌሶን ምዕራፍ 1 ቁጥር 3 እና 4 ላይ እግዚአብሔር እነሆ የፍቅር ልጆች እንድንሆን አደረገን የሚለው ያንን እነሆ የማድረግን አቅም እግዚአብሔር እችላለሁ ይሆናል፣ በእምነት በኩል ለሚቀበሉ ይሆናል ብሎ እግዚአብሔር ያወጀውን አዋጅ ነው የሚናገረው። እግዚአብሔር ስም የተመሰገነ ይሁን። ይሄንን ይላል ሐዋርያ ጳውሎስ አስቀድሞ አደረገው ይላል። አያችሁ፣ አስቀድሞ የሚለውን በሌላ መልክ በምናይበት ጊዜ አስቀድሞ ሕግ ሳይመጣ ምዕራፍ 6፣ 7 እና 8 ላይ ይሄንን ነው ሐዋርያ ጳውሎስ ወደፊት ስንመጣ እናየዋለን። እግዚአብሔር ገና ሕግ ሳይመጣ አስቀድሞ እነሆ ይሄንን የምስራች ወንጌል ለአብርሃም አደረሰለት ይላል። ጌታ የተመሰገነ ይሁን። ገና እምነት ሳይመጣ፣ እምነት የሚባለው ነገር ገና በግልጽ ሳይታይ፣ ክርስቶስ ኢየሱስ ገና ሳይወለድ እነሆ አስቀድሞ ወንጌል እነሆ ለአይሁድም መጣላቸው። አስቀድሞ ወገኖች ሆይ በሕግ ፊት ሳይሆን፣ አስቀድሞ ወገኖች ሆይ በሕሊና ፊት ሳይሆን፣ አስቀድሞ እግዚአብሔር ወገኖች ሆይ የጀመረው ሥራ ነበረ። እግዚአብሔር ጥንት ለአባቶቻችን ይህንን ወንጌል ይናገረው ነበር፣ ያውጀው ነበረ፣ እየተንኮበኮበ ይመጣ ነበረ። ገና ወገኖች ሆይ እየተነቃነቀ ወገኖች ሆይ እንደሆ በክርስቶስ ኢየሱስ ሊገለጥ እንደነበረ ሐዋርያው ጳውሎስ ያንን ስዕል ነበር የሚያሳያቸው። ግሩም ስዕል ነው። የጻድቅ ብርሃን ወገኖች ሆይ እነሆ ሙሉ ቀን እስከሚሆን እንደሚበራ እንደዚሁ የእግዚአብሔር ብርሃን እየበራ እየበራ በተለያየ ጎዳናና መንገድ እየተገለጠ መጣና በክርስቶስ ኢየሱስ ሙላቱ በራልን። የጌታ ስም የተመሰገነ ይሁን። ገና ይላቸዋል ሐዋርያው ጳውሎስ አስቀድሞ ብሎ መጀመሪያ ያነጋግራቸዋል። ወንጌል በሕግ አልመጣም ይላቸዋል። አያችሁ፣ በሕግ በኩል አይሁዶች ተከሰው ነበረ። በኋላ እንመጣበታለን። አሕዛብ ደግሞ በሕሊና በኩል ተከሰው ነበር። ከሕሊናቸው በሚመጣ ሕግ ተከሰው ሁሉም ወገኖች ሆይ ከሕግ እርግማን ከኃጢአት በታች እንደሆኑ ሐዋርያው ይናገራል። ነገር ግን እግዚአብሔር ስራውን የጀመረው በዛን ጊዜ አይደለም፣ አስቀድሞ ነው ወንጌልን የጀመረው ይላል። ሃሌሉያ! አስቀድሞ ዮሐንስ በራእይ ላይ ሲናገር የታረደውን በግ ከዓለም ሳይፈጠር በፊት የታረደውንም በግ ተመለከትኩት ይላል። አስቀድሞ ወንጌል ወገኖች ሆይ ተሰበከ። የእግዚአብሔር ስም የተመሰገነ ይሁን። አስቀድሞ የታረደው ኢየሱስ ክርስቶስ ወንጌሉ አቅም የሆነን ወንጌል ዓለማትን የፈጠረበት ወንጌል የክርስቶስ ቃል ወገኖች ሆይ አስቀድሞ ነበረ። የዕብራዊ ጸሐፊ ይህንን ነው የሚናገረው። አስቀድሞ ገና አቤል በእምነት እነሆ ያንን በሚያቀርብበት ጊዜ እምነት ነበረ። አስቀድሞ እምነት ይሰራ ነበረ። ነገር ግን ወገኖች ሆይ በእምነት እነሆ የተገለጠው ኢየሱስ ክርስቶስ በሚመጣበት ጊዜ ይፋ ሆነ ይላል። ሮሜ ምዕራፍ 3 ላይ ቁጥር 21 እስከ 24 ላይ እናየዋለን። ወደፊት እየገባን ስንመጣ እንመለከተዋለን። የጌታ ስም የተባረከ ይሁን። እንግዲህ መጽሐፍ ቅዱስ ዊልያም ገርናል ሲናገር ወንጌል ማለት ይላል፣ ይህንን ደግሜ ማየት ስለምፈልግ ነው። መንፈስ ቅዱስ ወደ ሰው ልብ ውስጥ በድል የሚገባበት ሰረገላ ነው ይላል። አያችሁ፣ ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ ብላ መኃልየ ላይ እንደተናገረችው ይቺ ሴት በመጀመሪያ ብዙ የምታውቀው ነገር አልነበረም። እንደምታዩት ምዕራፍ 1 ላይ መኃልየ ላይ ስንመጣ የት ነው ያለው፣ የት ነው የምታሰማራው ብላ ትጠይቃለች። ምዕራፍ 2፣ 3፣ 4 ላይ በምንመጣበት ጊዜ ተነድፌያለሁ፣ እንዴት ብዬ ነው ማየት የምንተያየው ትላለች። አያችሁ፣ ብዙ እነሆ መረዳት አልነበራትም ማለት ነው። ወደዛ የፍቅር ኅብረት ውስጥ አልገባችም ማለት ነው። ወንድሞቼና እህቶቼ ስለምን እንከራተታለሁ ትላለች። አስገራሚ ቃላቶች ትናገራለች። የሆነ ነገር ነክቷታል፣ ነገር ግን አልወረሳትም። ወንጌሉ ኢየሱስ ክርስቶስ በሚመጣበት ጊዜ ወገኖች ሆይ መጋረጃውን ቀደደና ሁላችን ወደ ቅድስተ ቅዱሳን በእምነት በኩል እንድንገባ ወገኖች ሆይ የተከፈተ በር ሰጠን። ወደዛ ሐሳብ ብዙ ልንገባ አያስፈልግም። ነገር ግን ወንጌል ወገኖች ሆይ መዳንን አመጣልን። የነፍስን የመንፈስንና የስጋን መዳን አመጣልን። ወንጌል ወገኖች ሆይ መኃልየ ላይ እንደምናየው እንግዲያውስ የራቁቷን የመሰላት፣ እንግዲያውስ የምትቅበዘበዝ የመሰላት ሴት፣ እንግዲያውስ አፍረተ ስጋዋን መሸፈን የምትችልበትን ነገር ያጣች ሴት ወገኖች ሆይ በወንጌል እነሆ ክብር ተሞላች። ሮሜ ምዕራፍ 3 ላይ እንደሚናገረው ሰው ኃጢአት በሚሰራበት ጊዜ ይህ ክብር ወገኖች ሆይ ወረደበት፣ እነሆ ሄደበት፣ አመለጠው፣ ሸሸው። እንግዲያውስ ወንጌል ያንን ክብር አመጣ። እርሱም ወገኖች ሆይ መኃልየ ላይ እንደምናየው እርሱም ያ ልብስ ወንድሞቼና እህቶቼ የእግዚአብሔር ፍቅር የሆነው ክርስቶስ ኢየሱስ ወንጌላችን እንደሆነ በሚቀጥሉት ሐሳቦች ላይ ልናየው እንችላለን። የጌታ ስም የተመሰገነ ይሁን። መንፈሳዊ ባርኮት ይለዋል ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 3ና 4 ላይ እዛ ላይ ነው የምናየው። ይህ መንፈሳዊ ባርኮት ግን ያደረገን ነገር አንድ ነገርና አንድ ነገር ብቻ ነው። እዛ ላይ highlight አድርጌዋለሁ። ምንድን ነው የሚለው? በፍቅር እንሆን ዘንድ ይለዋል። በፍቅር ማንነታችን ይለወጥ ዘንድ የፍቅር ልጆች እንሆን ዘንድ የእግዚአብሔር ስም የተባረከና የተመሰገነ ይሁን። ወንጌል ባርኮቱ ይሄ ነው። የእኔና እናንተን የፍቅር ልጆች አደረገንና ያ ፍቅር ደግሞ በእግዚአብሔር ፍቅር በሆነው በእግዚአብሔር ፊት እንድንቆም አደረገን። በፊቱ ቅዱሳንና ያለ ነውር የሚለው ቃል ይሄንን ነው። ቅዱሳን የመሆናችንም ልኩ የፍቅር ማንነታችን እንደሆነ እዚህ ቦታ ላይ ያሳያል። ዓለም ፍቅር የላትም ወንድሞቼና እህቶቼ። በመሰረቱ ቅድስና ማለት መለየት ማለት ነው። የተለየ ባህሪ ማለት ነው። የኔና የእናንተ የተለየ ባህሪ ፍቅር ነው። ሌላ ታሪክ የለም። የሚገለጠው ፍቅር ነው። አሁን የምንኖርበት ፍቅር ነው። ወደፊት በሙላት የሚገለጠው ደግሞ የእግዚአብሔር ፍቅር ነው። ይህንን በሚገባ ልናየው እንችላለን። ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 3 4 ላይ የሚናገረው ሐሳብ ይሄንን ነው። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 16 ላይ ይሄንን ነው የምናየው። ማንነት ሲለወጥ ነው የምናየው። ፍጥረታዊ ሰው ሲለወጥ ነው የምናየው። እነሆ መንፈሳዊ ሰው የተባለው ሲለወጥ ነው የምናየው። ፍቅር፣ ወንጌል ወንጌል ወገኖች ሆይ መኃልየ ላይ የምትጮህበት የነበረው ስትከተለው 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 የነበረው ነገር ያ ነበረ። አገኘችው፣ አገኘችው፣ ያዘችው። በእውነትም ኢየሱስ ክርስቶስ ፍቅር ነው። የእግዚአብሔር ስም የተመሰገነ ይሁን። የክርስቶስ ኢየሱስ ልብ አለን የተባለው ለዚህ ነው። ያ የፍቅር ልብ ወገኖች ሆይ ጥልቅ ነው። በእግዚአብሔር ውስጥ ያለው አሰራር ነው። ጌታ የተመሰገነ ይሁን። የእግዚአብሔር ምክር ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር እቅድ ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ተመሳሳይ ሐሳብ አለ። ይህንን ልናየው እንችላለን። እስቲ እንመልከተው፣ ተመልሰን እንመልከተው። ነገር ግን ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ይላል። አያችሁ እዛ ላይ ሰው እነሆ በውስጡ የሚያስበው ነገር በውስጡ በሚያስበው ነው የሚመላለሰው። እንዲያውም በሌሎቹ መጽሐፍቶች ላይ ዝንባሌ ይለዋል። አንድ ዛፍ አንዴ ከተጣመመ ልታቃኑት እንደማትችሉ ሁሉ ያ የፍቅር እነሆ ኃይል ወገኖች ሆይ ሲያዘማችሁ ዝንባሌያችሁን ሲለውጥ፣ እነሆ ሲነዳችሁ፣ የዛን ጊዜ ወገኖች ሆይ እናንተ መኖር ትጀምራላችሁ። ባዘነበለው ነገር ላይ ወገኖች ሆይ ፍሬ ማፍራት ትችላላችሁ። እነሆ ያ ቅርንጫፍ ባዘነበለው ላይ ፍሬ እንደሚያፈራ ሁሉ ወንድሞቼና እህቶቼ ይሄ ነገር ሮሜ ምዕራፍ 8 ላይ ሲናገረው እነሆ እንደ መንፈስ ፈቃድ የተወለድን የመንፈስን ነገር ያስባሉ ይላል። ምን እያለ ነው? እነሆ ውስጣችን በዛ የተለወጠ ከሆነ በተለወጠው ማንነታችን የመኖር ነገር እነሆ ቀላልና እውንና እውነታ ነው ማለት ነው። ስሙ የተመሰገነ ይሁን። ይህንን ነው መጽሐፍ ቅዱሳችን የሚናገረው። ሰው ወገኖች ሆይ ማንነቱ፣ ባህሪው፣ ያ የልቡ ማንነት ሲለወጥ እንደዚሁ ደግሞ ወገኖች ሆይ ያ ሕይወት ይነዳዋል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ከዚሁ ጋር ተመሳሳይ ሐዋርያው ጳውሎስ ሲናገር የእግዚአብሔር ጥልቅ ነገር ይላል። የእግዚአብሔር ጥልቅ ነገር ማንነቱ ማለት ነው። የእግዚአብሔር ሕልውናው ባህሪው ማለት ነው። አንደኛ ዮሐንስ ላይ ያዩት ሐዋርያቶቹ ምንድን ነው? እነሆ አንድ ልጁ በእግዚአብሔር ዘንድ ያለውን ክብር አየን የሚሉት ምንድን ነው? መጽሐፍ ቅዱስ ላይ ክብር የሚለውን ቃል በሁለት ሐሳብ ይናገረዋል። አንደኛ መለኮታዊ ባህሪ ይለዋል። ሁለተኛው አንጸባራቂ የሆነው ክብሩ ይለዋል። ሁለቱም የእግዚአብሔር ነው ክብር ናቸው። አያችሁ፣ የእግዚአብሔር ማንነት ናቸው። ካቦድ የሚለው ሁለቱንም ሐሳብ የያዘ ነው። ስለዚህ እዚህ ላይ የሚናገረው ኢየሱስ ክርስቶስ በምድር ላይ ሲመላለስ ሐዋርያው ዮሐንስ አየሁት የሚለው ያንን መለኮታዊ የሆነውን ባህሪውን ነበረ። እግዚአብሔር አንጸባራቂ ክብሩን እንዲገልጥ ያደረገውን ባህሪውን ነበር የሚያሳየው። አያችሁ፣ እነዛ አንጸባራቂ እነሆ ክብር በውስጡ በምናይበት ጊዜ ባህሪው ውስጡ አለ ማለት ነው። ልክ ብርሃን ፀሐይ እንደሚለው ተከፋፍሎ እንደሚታየው ማለት ነው። በጣም የሚገርም ነገር ነው። ይሄንን ወደፊት እንመጣበታለን። ቤተ ክርስቲያኖችም የእግዚአብሔር ፍቅር ወገኖች ሆይ ልባችንን ካልገዛ አንጸባራቂ የሆነው ክብር የእግዚአብሔር ኃይል ደግሞ ወገኖች ሆይ በእኛ ሕይወቱ ላይ መቀመጥ ያቅተዋል። ሳምሶን ችግሩ ይሄ ነበረ። ሳምሶን ጉልበታም ነበረ፣ አንበሳ ነበረ። ነገር ግን የእግዚአብሔር ፍቅር ከሱ ወጥቶ እነሆ በዛች ጋለሞታ ሴት ሲነደፍ የእግዚአብሔር ፍቅር እነሆ ሕይወቱን መግዛት ሲያቅተው የእግዚአብሔር ክብር ከሱ ላይ ሸሸ። ይሄ ነው የሆነው። ለዚህ ነው ኤፌሶን ላይ ምዕራፍ 3 ላይ በምንመጣበት ጊዜ ያ ወንጌል ፍቅር ነው ይለንና ይሄም ደግሞ በእግዚአብሔር ኃይል የሚገለጥ ነው ይላል። ወንጌል ፍቅር ነው። ይህንን እንድናውቅ ያስፈልጋል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህም ወንጌል የኔና የእናንተን ማንነት ይለውጣል። ፍቅር የፍቅር ልጆች ያደርገናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ ምን ይላል? እግዚአብሔር አዘጋጀ ይላል። እግዚአብሔር ምንድን ነው ያዘጋጀው? እዚህ ላይ ያዘጋጀ የሚለው ፍጥረታዊውን ሰው አውጥቶ እነሆ መንፈሳዊውን ሰው ማስቀመጥ፣ የእግዚአብሔርን ልብ የሚመስል ሰው ማስቀመጥ፣ የክርስቶስን ልብ ማውረስ ማለት ነው። ይሄ ማለት ምንድን ነው? ውስጣዊው ሰው እንዲለወጥ፣ በውስጣዊው ሰው እንድንመላለስ፣ የውስጣዊ ሰውነታችን እንዲገዛን ማድረግ ማለት ነው። እግዚአብሔር አዘጋጀ፣ ክብሩን ገለጠ። ሊሆንም የሚፈልገው ነገር ይሄንን ነው። ጌታ የተመሰገነ ይሁን። የጀመረው ስራ ይሄ ነው። የሚቀጥለው ስራ ይሄ ነው። የሚጨርሰው ስራ ይሄ ነው። እንዲያው ከዚሁ ጋር ሐሳቡ ስለመጣልኝ ነው እንጂ ሮሜ ምዕራፍ 5 ላይ በምንመጣበት ጊዜ ስለ sanctification በምንገባበት ጊዜ ይህንን ነው የሚናገረው። ነገስን ይላል። ነገስን ይላል። ምን አይነት ንግስና ሲሆን ምዕራፍ 8 ላይ ሲመጣ የእግዚአብሔር ፍቅር ልጅ የመሆን ንግስና ይለዋል። ስለዚህ ከእግዚአብሔር ፍቅር ማን ይለየኛል ይላል። ምን ማለቱ ነው? የነገስክበት ማንነት አሸናፊ ነው፣ ፍቅር አይወድቅም ማለቱ ነው። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ማኮሮቦሸ ድንቅ ነህ ጌታዬ፣ ስምህ ለዘለዓለም የተመሰገነ ይሁን። የጌታን ልብ በምንወስድበት ጊዜ፣ በምንወርስበት ጊዜ ክብሩ ከእኛ ጋር ነው የሚሆነው። ስለ እግዚአብሔር ክብር ስንነጋገር ስለ መንፈስ ቅዱስ ስጦታዎች አይደለም የምንነጋገረው። የእግዚአብሔር ሕልውናና ማንነት ቀኑን ሙሉ አንተን እና እኔን ሲገዛ ማለት ነው። ስሙ የተመሰገነ ይሁን። ከክርስቶስ ኢየሱስ ጋር ያለን ኅብረት ማለት ነው። ጌታ የተመሰገነ ይሁን። ይሄ አስገራሚ ቃል ነው። ከዛ በኋላ የተሰጠንን እናውቅ ዘንድ ይላል። ምንድን ነው የተሰጠን? ቅድም ያልኳችሁ መንፈሳዊ ማንነት ነው። ፍቅር ነው የተሰጠን። ይሄ ፍቅር የመሆን ማንነታችን ደግሞ ኅብረት አለው። በፍቅር የሆነ ኅብረት አለው። ቆላስይስ ላይ ሲናገር በፍቅር ተባብረው ይላል። አንድ ከማን ጋር ነው የተባበርነው? ከልጁ ከኢየሱስ ክርስቶስ ጋር በፍቅር ተባብረናል። ሁለተኛ ከቅዱሳን ጋር አብረን በፍቅር ተዋህደናል፣ ተባብረናል ማለት ነው። በፍቅር connect አድርጎናል ማለት ነው። ፍቅር ነው ይሄንን የሚሰራው። ወንጌል ባረከን ስንል ይሄንን ይናገራል። የእግዚአብሔር ጥልቅ ነገር፣ wow! የእግዚአብሔር ጥልቅ ነገር ማን አወቀ? የእግዚአብሔር ጥልቅ ነገር ደግሞ እግዚአብሔር ፍቅር ነው። በዛ በፍቅሩ ወገኖች ሆይ በፍቅር ሰረገላው አስቀመጠን። የእግዚአብሔር ብርሃንም የእግዚአብሔር ፍቅር ነው። ይሄንን ልናገርና ስለ ወንጌል አልፋለሁ። ምን ይላል እዚህ ላይ? በመንፈስም የሚመረመር ሲሆን ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በምንም አይመረመርም ይልና የሚያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። አለን ክርስቶስ ኢየሱስ። ለዚህ ነው ሮሜ ምዕራፍ 5 ላይ ስንመጣ የክርስቶስ ኢየሱስን ፍቅር ይናገራል። ለኃጢአተኛ የሚሞት እነሆ ለቸር ሰው የሚሞት እያለ በዚህ የእግዚአብሔርን ፍቅር ቀምሰናል፣ አውቀናል ይላል። አወቀን የሚለው ቃል ስናጠናው እዛው ላይ ሮሜ ምዕራፍ 5 ላይ በመንፈስ ቅዱስ በእኛ ፈሰሰ ይላል። እንግዲያውስ የባህሪ ለውጥ ሰጠን ማለት ነው። ውስጣችንን የፍቅር ልጆች እንድንሆን አደረገን። ቆላስይስ ላይ ስንመጣ ይሄንን ቃል ፍቅር ለብሳችሁታል ይላቸዋል። ፍቅርን እኮ ለብሳችሁታል፣ ስለዚህ በፍቅር ተመላለሱ፣ እንደገና ደግሞ ፍቅርን ልበሱት ይላቸዋል። አስገራሚ ቃል ነው። ግሩም ቃል። ኤፌሶን ምዕራፍ 3 ላይ ፍቅርን ከእግዚአብሔር ክብር ጋር እያገናኘ ሐዋርያው ጳውሎስ እንግዲህ በልባችሁ ክርስቶስ ኢየሱስ በእምነት ይኖር ዘንድ ይላል። የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ከመታወቅ በላይ ያልፈው ስፋቱ፣ ርዝመቱ፣ ጥልቀቱ እያለ ይቀጥልና እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ። አያችሁ፣ ስዕሉን ታዩታላችሁ እዛ ላይ ግሩም ስዕል። በእግዚአብሔር ፍቅር ውስጥ ያለ የእግዚአብሔር የትንሣኤው ኃይል ከእናንተ ጋር አለ ማለቱ ነው። የጌታ ስም የተመሰገነ ይሁን። ክርስቶስን ከሙታን ያስነሳው ያ ክብር በእኛ ሕይወት ውስጥ እንዲገለጥ አደረገ። ወንጌል የባረከን በዚህ መንገድ ነው። እንግዲያውስ ሮሜ ምዕራፍ 8 ላይ ሲናገር ይሄንን ክብር ያከበረንን ያጸደቀንን ከዛ ያከበረንን ክብር ይሄንን ወገኖች ሆይ በፍቅር የተያዘውን ክብር ማንም ሊይዘው አይችልም ይላል። ወንጌል የእግዚአብሔር ልብ ነው። ይህንን ያዙልኝ። ወንጌል የእግዚአብሔር በረከት ነው። ወንጌል የእግዚአብሔር ብርሃንና የበኩራት ዓይን ነው። የመለኮት ባህሪ የሚለውን ደግሞ ትንሽ ነክቼ አልፋለሁ። በጎ ስጦታ ይላል እዛ ላይ ካያችሁት፣ በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደ ይላል። አሁን እንግዲህ ተመልከቱ፣ እዚህ ላይ ፍጹም በረከት ይለዋል። ፍጹም ነው፣ ምንም እንከን የሌለው ነው። ከምድራዊ ነገር ጋር የሚጠባበቅ አይደለም። በእግዚአብሔር ኃይል የተጠበቀ ነው ይለዋል ሐዋርያው ጴጥሮስ በምዕራፍ አንደኛ ጴጥሮስ ላይ። ልዩነት አለው፣ ከጨለማው ጋር አይገናኝም ይልና ምንድን ነው ይለዋል? መለወጥ በእርሱ ዘንድ የለም ይላል። ባህሪ ነው የሚያሳየው። የበረከቱ ባህሪ ነው የሚያሳየው። ይሄ በረከት ባህሪ ደግሞ እግዚአብሔር ራሱ እንደሆነ ነው የሚያሳየው። ጌታ የተመሰገነ ይሁን። በክርስቶስ ኢየሱስ የገለጠው መለኮታዊ ባህሪውን ነው የሚያሳየው። መለወጥ የለበትም። ገብቷቸዋል። ምንም አይነት መበስበስ የለበትም። ውስጣዊ ነው የእግዚአብሔር ባርኮት። የእግዚአብሔር የጥልቅ ውስጡ ምክርና ሐሳብ ነው። የውስጡ ማንነት ነው። እርሱም ፍቅር ነው። እግዚአብሔር ወገኖቼ ይህንን ማንነት ወደዚህ የመረዳት ባለጠግነት እንድንገባ ይጠይቀናል። ሐዋርያው ጳውሎስ ስለዚህ በአብ ፊት እንበረከካለሁ የልቦና ዓይኖቻችሁ ይበሩ ዘንድ ፊልጵስዩስ ላይም ይሄንን ነው የሚናገረው። እነሆ በእግዚአብሔር ፍቅር ስር ሰዳችሁ ትሄዱ ዘንድ ፍሬ ታፈሩ ዘንድ ይህ የእግዚአብሔር ፍቅር እነሆ ስራውን ይሠራ ዘንድ በእናንተ ውስጥ ያ የእግዚአብሔር መንፈስ ለእናንተ ተሰጣችሁ ይላቸዋል። ግሩም ቃል ነው። መለወጥ የለም፣ የህልውና ጉዳይ ነው። የሁለተኛ ጴጥሮስ ላይም ተመሳሳይ ቃል አለ። የመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ምንድን ነው እዚህ ቦታ ላይ እየተናገረ ያለው? ክብር ነው ይለዋል። ይህንን ራሱ እግዚአብሔር ክብር ብሎ የሚጠራው ነገር ለሰዎች ሞኝነት ተብሎ የተላለ፣ አዋቂዎችና ጠቢባኖች እነሆ ብርቶች የተባሉ የተናቀው ነገር እግዚአብሔር ይሄንን ክብር ነው ይለዋል። ወንጌል የሰራው ክብር ይሄን ነው። አያችሁ፣ ይህ ፍጹም በረከት ብርሃን ነው ይለዋል ያዕቆብ። ዮሐንስ አንደኛ ዮሐንስ ላይ ስንመጣ የሚገርም ቃል ነው የሚናገረው። መጀመሪያ ላይ ሲናገር ይህ ብርሃን ነው ይላል። አንደኛ ዮሐንስ ምዕራፍ 1 ላይ እንግዲህ በብርሃን ተመላለሱ ይላቸዋል። ከዛ ቀጥሎ ሕይወት ነው ይለዋል። ምዕራፍ 2 ላይም ስንመጣ ሕይወት ነው ካለ በኋላ ምዕራፍ 3 ላይ በምንመጣበት ጊዜ ይሄ ደግሞ ፍቅር ነው ብሎ ይለውጠዋል። ስለዚህ ወንድምህን በምትጠላበት ጊዜ ይለዋል። እንደገና ምዕራፍ 1 ላይ ይመጣና በብርሃን አይደለም የምትመላለሰው፣ በጨለማ ነው የምትመላለሰው። ምን ማለቱ ነው? በፍቅር አይደለም እየተመላለስክ ያለኸው፣ አሁን በጥላቻና በነፍሰ ገዳይነት መንፈስ እንደ ቃየል ነው የምትሄደው እያለ ነው የሚሄደው። ስለዚህ ማንነትን የሚገልጽ ጉዳይ ነው። የእግዚአብሔር ስም የተመሰገነ ይሁን። ሲጀመር ወገኖቼ ፍቅር ነው። ሲቀጥል ፍቅር ነው። ሲያጨርስ ደግሞ ፍቅር እንደሆነ ልናይ እንችላለን። ሲጀመር ወንጌል ፍቅር ነው። መጀመሪያ ሰረገላው ወገኖች ሆይ መንፈስ ቅዱስ እንደሆነ አየን። ፍቅር ደግሞ ወገኖች ሆይ ተሸክሞን ወንድሞች ሆይ ወደዛ መድረሻ የሚወስደን ማንነታችን እንደሆነ ደግሞ እዚህ ቦታ ላይ ልንመለከት እንችላለን። ሲጀመር ሮሜ ምዕራፍ 5 ቁጥር 5 ላይ ገና ሲጀምር ወንጌሉ ሲጀምር ገና ያደረገው ነገር ወገኖች ሆይ የእግዚአብሔርን ፍቅር በልባችን ውስጥ መሙላት ነው። ለዚህ ነው ተሞልታችኋል ብሎ የሚናገረው። ለአለቅነት ራስና ጌታ በሆነ በክርስቶስ ኢየሱስ ተሞልታችኋል። ምንድን ነው የተሞላ ነው? ምንድን ነው ያገኘ ነው? የርስታችን ባለጠግነት ምንድን ነው? አያችሁ፣ ልክ ክርስቶስን የሚመስል ማንነት ውስጣዊው ሰው አገኘ ማለት ነው። ያንን ነው እግዚአብሔር ሀብት ብሎ የሚናገረው። ያንን ነው ብልጽግና ብሎ የሚናገረው። ያንን ነው የመረዳት ማስተዋል የሚለው። የእግዚአብሔር ስም የተባረከ ይሁን። ሲቀጥል ደግሞ ፍቅር ነው። ከዚሁ ጋር አብሮ ሲቀጥል ሉቃስ ምዕራፍ 15 ላይ በምናይበት ጊዜ መቼም ይህንን ጥቅስ ልታዩት ስለምትችሉ አላነበውም። የጠፋው ልጅ በምናይበት ጊዜ እግዚአብሔር ወገኖች ሆይ እነሆ አቀፈውና ሳመው ይላል። በእጁ አቀፈው፣ ዘርግቶ አቀፈውና ሳመው። ኢሳይያስ ላይ በጣም የሚገርም ቃል አለ። እነሆ በጽድቅ ቃል እጄ ደግፌ እይዝሻለሁ፣ እነሆ በመዳፌ ውስጥ አስገባሻለሁ ይላል። የፍቅር እጅ ነበረ ያ ያዘን። የፍቅር ግድ ይለናል የሚለው የሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚለውን አነጋገር ይመስላል። ይሄ ቃል ወገኖች ሆይ ፍቅር ወገኖች ሆይ ካለበስ ነው ራቁትነት ያመጣል። ራእይ ላይ የምናጠናው ይሄንን ነው። ፍቅርን ስላለበሰች የሎዶቅያ ቤተ ክርስቲያን እነሆ ኢየሱስ ክርስቶስን በውጭ ስላስቀመጠች ራቁት ሆነች። አለኝ ብላ የወሰደችው ብዙ ነገር አላት፣ ውጫዊ ነገሮች አሏት። ነገር ግን ያንን ፍቅር አልለበሰችው። ኢየሱስ ክርስቶስ እኔ ልግባ ይላታል። አያችሁ፣ መኃልየም ላይ ሲናገር እኔ እኮ ልግባ ነው የሚላት። እኔ ልግባ፣ በቁንዳላዬ ላይ ዘይት ፈሷል፣ ይንጠባጠባል፣ የሌሊት ጠብ አለኝ፣ ግሩም የሆነ ክብር አለኝ፣ እኔን አስገብኝ ይላታል። ሚስጥሩ ያለው እዛ ላይ ነው። ኢየሱስን ምን ያህል ወገኖች ሆይ ለብሰነዋል? አያችሁ፣ ያንን ካደረግን በእርግጥ የእግዚአብሔር ክብር ከኛ ጋር ነው፣ አታጡትም። መኃልየ ላይ እንኳን በምናጠናበት ጊዜ ይሄን ነው የሆነው። ያቺ ሴት የት ይገኛል አለቻቸው። እንዴ ዱካውን ተከትለሽ ሂጂ አሏት።
የሚሰራቸውን ስራ የሚያረጋቸውን ነገሮች እይና እሷን ተከትላችሁ ሂዱ አላት። የእግዚአብሔር ክብር ወንድሞቼና እህቶቼ መልበስ ካስፈለገን በምንሰራበት ቦታ፣ በምንገኝበት ቦታ፣ ባለንበት ቦታ ሁሉ የእግዚአብሔር ማንነት really ውስጣችንን ሞልቶ ከሆነ የሚሞላበት መንገድ ፍቅር ብቻ ነው። አንድና አንድ። ማንም ሰው አያታልላችሁ። መጽሐፍ ቅዱስ ደግመን ደጋግመን ወንጌል ፍቅር ነው። የእግዚአብሔር ስም የተመሰገነ ይሁን። በእግዚአብሔር ኃይል የሚገለጥ ፍቅር ነው። ጠለቅ ብለን ወደፊት ስንገባ እናየዋለን። ሮሜን ስናጠና ይህንን ነው የምናየው። ከጽድቅ ጋር ይገናኛል፣ ከቅድስና ጋር ይገናኛል። መጨረሻው ግን የፍቅር ክብር ነው። የእግዚአብሔር ስም የተመሰገነ ይሁን። ምዕራፍ 13፣ 14፣ 15 ስንሄድም እንኳን ለዚህ ነው የሚናገረው። በእምነት እንኳን ስትመጡ የእምነት የበረታው ሰው ሌላውን ሰውዬ ያንሳው ይላል። አሃ፣ የእግዚአብሔር ኃይል የሚገለጥልን ሰውን ለማንሳት ነው። አለበለዚያ አይመጣም፣ ሊመጣም አይችልም። የለም፣ የእግዚአብሔር ቃል የሚያስተምረው ሲጨረስ ፍቅር ነው። ይህንን ቃል ላሳያችሁ፣ ላንብበው። ይህን ቃል በጣም አስገራሚ ቃል ነው። አንደኛ ዮሐንስ ምዕራፍ 2 ከቁጥር ምዕራፍ 3 ከቁጥር 1 እስከ 3 እንደዚህ ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። ምንድን ነው ያዩት? መጀመሪያ ሲጀመር ፍቅር ነው ያዩት። ሲጨረስስ ፍቅር፣ እግዚአብሔር ፍቅር ነው ይላል። ኢየሱስን በምናይበት ጊዜ ፍቅሩን እናያለን። የልቡን ውስጡን ዋናውን ሐሳቡን እናያለን። ምክሩን እናያለን። እነሆ እቅዱን እናያለን። የሚመላለስበትን የሕይወት ሕግ እናያለን። ፍቅር የሚባለው ሕግ ለእኛ የሰጠን ሕግ፣ የእግዚአብሔር ስም የተመሰገነ ይሁን። በምናየው ጊዜ ያ ፍቅር እንደገና በሙላት ይገለጥብናል። ለዚህ ነው ሐዋርያ ጳውሎስ ፍቅራችሁ እየጨመረ እየበዛ ይመጣ ዘንድ ይላል። ጌታን ወገኖች ሆይ በምናይበት ጊዜ ያ ብዛት በሙላት ይገለጣል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ሲቀጥልም ፍቅር ነው። የእግዚአብሔር ስም የተመሰገነ ይሁን። ይሄ ፍቅርስ ባይኖር ምንድን ነው የሚሆነው? ይሄ ፍቅር በማይኖርበት ጊዜ ወገኖች ሆይ ማፈር ይመጣል ማለት ነው። ሐዋርያ ጳውሎስ ግን አላፍርም ይላል። እዚህ ላይ በወንጌል አላፍርም ይላል። አስቀድሞ ለአይሁድ ከዛም በኋላ ለግሪክ ሰዎች የእግዚአብሔር ኃይል ለማዳን ነው ይላል። ግሩም ቃል ነው። ማፈር የሚለውን ቃል የቴየር ትርጉም ኦስቲን ሲያብራራው እንደዚህ ይላል። ማፈር የሚለውን ቃል ሌላውን ማየት ትችላላችሁ እዛ ላይ ማበላሸት ወይም ደግሞ ክብር የሌለው መሆን ማለት ነው። ይህ የሚሆንበት ምክንያት በአንድ ክስተት ከዚህ በፊት በክብር የሚኖር አሁን ግን ክብሩን ያጣ፣ የግሪከኛው ሐሳብ ያንን ነው የያዘው። ጌታ የተባረከና የተመሰገነ ይሁን። ማፈር የሚመጣው ወገኖች ሆይ ከመበላሸት ጋር የሚመጣ ነው። ሰውየው ያለውን ማንነት ከማጣት የሚመጣ ነው። ማንነት፣ ይህንን ሐሳብ ይሰመርበት። ማፈር ማለት ማንነት ወገኖች ሆይ ሲቃወስ ማለት ነው። ስጋ የነበረው ድንጋይ ሲሆን ማለት ነው። እግዚአብሔር እንደገና ወደ ስጋ ሲለውጠው ማለት ነው። ምን ማለት ነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሕይወት ወገኖች ሆይ እነሆ አዳም የኖረበትን ሕይወት አዳም ወገኖች ሆይ በኃጢአት ምክንያት ሲያበላሸው፣ ውስጣዊ ሰውነቱ ሲደነድን፣ እነሆ ራቁቱን መሆኑን ሲያውቅ ማለት ነው። አዳም ወገኖች ሆይ ያ ክብር ከእሱ ላይ ሸሸ። እነሆ ፍቅር የተነደፈበት ፍቅር ወገኖች ሆይ ያየው ነገር መልካምና ክፉ በሚለው ነገር ላይ ልቡ ተነደፈ፣ ወሰደው። ወገኖች ሆይ ተማረከ። በዛ ጉዳይ ላይ ዓይኑ አየና አየው አየውና ተማረከ፣ ተነደፈ። የዓይን አምሮት ወሰደው። ወንድሞቼና እህቶቼ የዛን ጊዜ የእግዚአብሔር ነገር ከሱ ሄደ። የእግዚአብሔር ነገር ሲሄድ ማፈር፣ ራቁትነቱን ማወቅ ጀመረ። ጌታ የተባረከና የተመሰገነ ይሁን። እንግዲያውስ በአንድ ክስተት ወገኖች ሆይ ኃጢአት ወደ ዓለም ውስጥ ገባ ይላል ሮሜ ምዕራፍ 5 ላይ። ኃጢአት ብቻ አይደለም፣ በኃጢአት ምክንያት ደግሞ እነሆ ዲያብሎስ እነሆ የዚህ ዓለም ገዢ ሆነ ይላል። ያ ብቻ አይደለም፣ በሰው ላይ እነሆ ዲያብሎስና ክፉ መናፍስታን እነሆ መሰልጠን ጀመሩ ይላል። ያ ብቻ አይደለም፣ በአዳም አመፃ ሰው ከዘላለም ሕይወት እነሆ በኩነኔ ስር መሆን ጀመረ። ይሄ ነገር ሆነ ማለት ነው። ወንጌል ያደረገው ግን ይሄ አይደለም። ወንጌል ወገኖች ሆይ እነዚህን ሶስት ነገሮች አስወጣ። አላፍርም አለ። ይህንን በሰፊው እናየዋለን ወደፊት ስንመጣ። ለአሁኑ ግን ትንሽ ለመንካት እንደ መነጽር እንዲሆንልን ወንጌል ያደረገው ኢየሱስ ክርስቶስ ያደረገው ወገኖች ሆይ ኃጢአትን በስጋው ኮነነ። ይቅርታ ተ የሚለው ት ነው። ሌላው ነገር ኩነኔን አንገታችንን የሚያስደፋንን ከመንገድ አስወገደው። ሶስተኛ ስልጣናትን ገፈፋቸው የሚል ቃል አለ። ይህንን ሐሳብ አብረን እንመልከትና ጨርሳለሁ። ይህ የመጨረሻው ሐሳብ ነው። አንደኛ ኃጢአትን በስጋው ኮነነ። ሮሜ ምዕራፍ 8 ከቁጥር 3 እስከ 4 ላይ አስገራሚ ቃል አለ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይላል። ግሩም ቃል ነው። ምንድን ነው የሚለው? እኛ ደክመናል። ይህንን መስዋዕት በእግዚአብሔር ፊት ይዘን መቅረብ አልቻልንም። ቅዱስና ሕያው የሆነ መስዋዕት ይዘን መቅረብ አልቻልንም። እድፍ ተገኝቶብናል። አፍረናል። አንገታችን ተሰብሯል። ከኩነኔ ከኃጢአት ስር በታች ነን ያለ ነው። ኃጢአት ወገኖች ሆይ አንገታችን መድፋት ብቻ ሳይሆን በላያችን ላይ እንደ ደመና ጭጋጉን ከቶ እነሆ የምንመላለስበት ዓለም ውስጥ ከቶናል። ያ መውጣትና መገፈፍ አለበት። እንዴት ይሁን? የደከመ ጉዳይ ነው። ሕጉ ደክሞታል። እነሆ አሕዛብም ይህን ነገር ሊያደርጉ አልቻሉም። ምንድን ነው መሆን ያለበት? ኢየሱስ ክርስቶስ እነሆ በስጋ ተገለጠ። በኃጢአተኛ ስጋ ይላል፣ ወደፊት እንመጣበታለን። በስጋ እኛን መስሎ ተገለጠ። ያ ቃል ስጋ ሆነ የሚለውን ቃል ሐሳብ ይይዛል። ከዛ በኋላ ምን ይላል? አደረገ የሚለው ቃል አለ። ግሩም ቃል። የሆነ ነገር ሰራ ይላል። ምን እያደረገ ነው? ስጋዊው ሰው አወጣና ፍጥረታዊ ሰው መመላለስ ይችላል በእምነት በኩል የሚል ነገር እግዚአብሔር አደረገ። Wow! እንግዲያውስ የሌለውን እንዳለ ማድረግ የሞተውን ማስነሳት እችላለሁ አለና እግዚአብሔር ይሄንን ነው በአዳም የጠፋውን ነገር በኋለኛው አዳም አመጣዋለሁ ብሎ ኢየሱስ ክርስቶስ እነሆ አቅምና ጉልበት ሆነ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ሕግ አልቻለው። እነሆ ወገኖች ሆይ አይሁዶች አልቻሉትም ማለት ነው። አሕዛብ አልቻሉትም። ነገር ግን እግዚአብሔር የፍቅር ልጆች እንድንሆን ፍጹም እንከን የሌለን እንድንሆን እግዚአብሔር እነሆ በክርስቶስ ኢየሱስ ይህንን አደርጋለሁ አለና አደረገው ነው የሚለው። አደረገው። ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ላይ ስንመጣ ሌሎች ሐሳቦች አሉ። ነገር ግን ምንድን ነው የሚለው? ለኃጢአት ሞተን ለጽድቅ እንድንኖር እንደገና ክርስቶስ ኢየሱስ እነሆ ኃጢአታችንን በመስቀል ላይ አስቀመጠው ይላል። ስለዚህ ሞታችኋል፣ ተሰቅላችኋል ይላል። ምን እያለ ነው? የኢየሱስ ክርስቶስ ስራ፣ የወንጌሉ ስራ ይህንን ፈጸመ ነው የሚለው። ኩነኔ ወገኖች ሆይ የ Message translation የሚናገረውን ቃል ማየት እንችላለን። በጣም ቆንጆ ትርጓሜ ያለው ከኢየሱስ ክርስቶስ መምጣት ጋር ተያይዞ ይህ ግራ የሚያጋባ ውጥረት ተፈቷል ይላል። አሁን እዚህ ተጨባጭ ወደ ሆነው የክርስቶስ ሕይወት እውነታ የሚገቡ ሁሉ ከዚህ ዘወትር አስጨናቂ ከሆነው ጥቁር ደመና ወይም ኩነኔ ስር ለመኖር አይገደዱም። አሁን በእነርሱ ውስጥ የሚሠራው አዲስ ኃይል አለ። የክርስቶስ የሕይወት መንፈስ እንደ ብርቱ ነፋስ አየሩን አጥርቶታል። አስጨናቂው የዕድሜ ልክ የኃጢአትና የሞት ጭቆና ነፃ አውጥቶናል ይላል። Wow! ግርም የሚል ነው። ምንድን ነው እግዚአብሔር ያደረገው? ኢየሱስ ክርስቶስን በኃጢአተኛ ሥጋ ምሳሌ አመጣና ኃጢአትን ገሰጸ፣ ኮነነው። ጌታ የተመሰገነ ይሁን። ኮነነው። ተጨባጭ የሆነ ነገር እግዚአብሔር አደረገ። አሃ አለ። አሁን የሚቀርበው መስዋዕት የኢየሱስ ክርስቶስ መሥዋዕት ተጨባጭ ነው፣ እውን ነው። እውን ስለሆነ ደግሞ ኃጢአትን ፈጽሞ የማጥራት፣ የማንሳት፣ የኃጢአትን ኃይል ብቻ ሳይሆን የኃጢአትን ስልጣን የማስወገድ ኃይል አለው። ሮሜ ምዕራፍ 6 ላይ እንመጣበታለን። የጌታ ስም የተባረከ ይሁን። አያችሁ፣ እግዚአብሔር አወጀ፣ አጸደቀ። በሱ ፍትሐ ብሔር መንግስት ይሄ ነገር ትክክል ነው፣ ተደርጓል ብሎ ወሰነ። ወንጌል ምስክር ነው። ወንጌል አዋጅ ነው። ወንጌል የተደረገውን ነገር የምንናገርበት ነገር እንደሆነ እዚህ ላይ እናያለን። ወንጌል ሐቅ አይደለም። ወንጌል እውነታ ነው። The Message Translation ይሄንን ነው የሚናገረው። ሐቅ አይደለም። ሐቅ የሚታይ ነገር ነው። ወንጌል ግን እውነት ነው። በመንፈሳዊው ዓለም እውነት የሆነ ነገር ነው። የሚገለጥ ነገር ነው። ሐቅ ወገኖች ሆይ ዛሬ ይኖራል፣ ነገ ላይኖር ይችላል። ምክንያቱም በመበስበስ ውስጥ የሚገኝ ስለሆነ፣ በሚታየው ዓለም ውስጥ ስለሚገኝ ሐቅ ነው። ለምሳሌ ይህንን ስልክ መያዜ ሐቅ ነው፣ እውነት ብለን የምናስበው ነው። የወንጌል እውነት ግን በመንፈሳዊ ዓለም ያለ ነው። ያ እውነት ደግሞ የሚገለጥ ነው፣ የሚበራ ነው። በግዑዙ ዓለም ደግሞ የሚታይ እውነት ነው። ምንድን ነው የታየው? እግዚአብሔር አንድ ሰው ፍጥረታዊን ሰው እነሆ አውጥቶ እነሆ መንፈሳዊን ሰው በክርስቶስ ኢየሱስ መፍጠር የሚለው ነው። ስለዚህ እኔና እናንተ ስንድን በሚታየው ዓለም ሰዎች ለውጥ የለም፣ የሚታይ ነገር የለም። በመንፈሳዊ ዓለም ግን አዲስ ፍጥረት ነን። ስሙ የተመሰገነ ይሁን። እኔና ያልዳነው ሰው አንድ አይደለንም፣ ልዩነት አለን። ክርስቶስ ኢየሱስን ለብሰነዋል። ሐዋርያው ይህንን ነው የሚናገረው። ያ ጭጋግ ከእኛ ላይ ተወገደ፣ ጥቁር ደመና ከሕይወታችን ላይ ተወገደ። የእግዚአብሔር ስም የተመሰገነና የተባረከ ይሁን። ምንድን ነው ያደረገው? ቆላስያስ ምዕራፍ 2 ከ13 እስከ 14 ላይ ምን ይላል? እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ ይልና በደላችሁን ሁሉ ይቅር አላችሁ። በእኛም ላይ የነበረውን የሚቃወመውን በትእዛዛት የጻፈውን ዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። የእግዚአብሔር ስም የተመሰገነ ይሁን። ወንጌል ያደረገው ይሄንን ነው። አላፍርም አለ ዳዊት፣ ሐዋርያው ጳውሎስ። ወንጌል ኃጢአታችንን፣ በደላችንን፣ የትእዛዝ ጽሕፈት የሚለውን፣ በሕጉ በኩል ኃጢአተኛ ነህ፣ የሞት ፍርድ ይገባሃል የሚለውን በኢየሱስ ክርስቶስ ችንካር ውስጥ ጠርቆ አስቀመጠው። ያ ጽሕፈት ተወገደና ወገኖች ሆይ የሕይወት መጽሐፍ ተከፈተ። እግዚአብሔር ወገኖች ሆይ ጻድቃን ናችሁ፣ በእምነት በኩል ለሚመጣው እነሆ ጻድቅ ናችሁ ብሎ አወጀ። ጌታ የተመሰገነ ይሁን። ያ ብቻ አይደለም፣ ከመንገድ አስወግዶታል ይላል። ምን ማለት እንደሆነ ታውቃላችሁ? ከሕይወት ዘይቤ አሁን ልንመላለስበት ልንኖርበት የምንችለውን የቅድስና ሕይወት፣ የፍቅር ሕይወት፣ በእግዚአብሔር ፊት እነሆ የተለካው ልክ ያ የክርስቶስ ልክ ሕይወት እንድንመላለስ ያንንም መንገድ እግዚአብሔር ወገኖች ሆይ በክርስቶስ ኢየሱስ ሞት ምክንያት ከመንገድ ጠርቆ ወሰደው። ስሙ የተመሰገነ ይሁን። የጌታ ስም የተባረከ ይሁን። ክርስቶስን አሁን ማየት ማለት ይሄ ነው። ክርስቶስ በእኔ በሕይወቴ ይገለጣል፣ ይኖራል ማለት ይሄ ነው። ውስጣችን ይሄ ሲበራ የምናየው የምንሰራው ነገር በውስጣችን ባለው መነጽር ይሆናል ማለት ነው። በፍቅር መነጽር ይሆናል ማለት ነው። የፍቅር መነጽር ይሆናል ማለት ነው። የዛን ጊዜ የእግዚአብሔር ክብር ከእኛ ጋር አብሮ አለ። መገኛው መንገዱ ይሄ ነው። መጨረሻ ላይ ምንድን ነው የሚለው? ስልጣናትና ኃይላትን ገፈፈ። ግሩም ቃል። ስልጣናትና ኃይላትን ገፈፈ። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አያችሁ፣ እኔና እናንተ ዓለምን የምናሸንፍበት ምክንያት እምነታችን ነው። እምነት ግን ከምን ይመጣል? ከፍቅር የሚወጣ እምነት ብሎ እንደሚናገረው ስላወደድኩ አመንኩ ይላል መጽሐፍ ቅዱስ። ፍቅር ያምናል የሚለው ለዚህ ነው። ያምናል። Powerful ቃል ነው። አንድ ጊዜ በአንድ ሁኔታ ውስጥ ከጥቂት ዓመታት በፊት ነው፣ አንድ ድምፅ፣ አስገራሚ ድምፅ ሰማሁ። አስገራሚ ውብ የሆነ ድምፅ ከሰማይ ሲገለጥ፣ ውብ የሆነ ድምፅ፣ audible ድምፅ። ፍቅር ያምናል፣ ያምናል፣ ያምናል። ፍቅር ያምናል፣ ያምናል፣ ያምናል። ፍቅር ያምናል፣ ያምናል፣ ያምናል። እንደ ማር እንደ ወተት ስልጣን ያለው ድምፅ ሰማሁ። ውስጤ ገባ። ውስጤ ገብቶ ሲፈስ ታወቀኝ። ክብር ለእግዚአብሔር ይሁን። ይሄ ሀሳብ አልጻፍኩትም፣ ዝም ብሎ ስለመጣልኝ ነው። አያችሁ፣ መንፈስ ቅዱስ የሚሰራው ይሄንን ነው። አያችሁ፣ ላለመውደቃችን ምክንያት፣ ለመነሳታችን ምክንያት ፍቅር አይወድቅም ስለሚል አትሰናከሉም ማለት አይደለም። ያንን አይነት ትርጉም እንዳትወስዱት። ያንን አይደለም የሚናገረው። ፍቅር ለዘላለም አይወድቅም የሚለው እግዚአብሔር የጀመረውን ስራ እነሆ እስከሚገለጥ ድረስ የሚፈጽምበት የፍቅር ጉልበት ነው የምንነጋገረው። እዚህ ቦታ ላይ ጉልበቱ ኃይሉን ነው የምንነጋገረው። ያ ደግሞ በትዕግስት ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር እነሆ ከእውነት ጋር ይተባበራል። ፍቅር ተስፋ ያደርጋል፣ ይጸናል። እነዚህ ሶስት ነገሮች እነሆ አይጠፉም አለ። ፍቅር፣ እምነትና ተስፋ፣ ከሁሉም የሚበልጠው ፍቅር ነው አለ። የኔና የእናንተ ስርና መሰረት በፍቅር እንዲጸና የእግዚአብሔር ቃል ይናገራል። ማናቸውም ሰዎች ወገኖቼ፣ ሐዋርያ ጳውሎስ በእግዚአብሔር ክብር እንመካለን ሮሜ ምዕራፍ 5 ላይ የሚናገረው ይሄንን ነው። ሙሉነታችን ይሄ ነው። በፍቅር ስንሆን ሙሉ መሆናችን ይታወቀናል። አንድ ሁለት ሰዎች እንኳን፣ ባልና ሚስቶች፣ ፍቅረኞች እንኳን ሲፋቀሩ ጎዶሎ ነገር አይታያቸውም፣ ሙሉነት ይሰማቸዋል። እኛን ሙሉ ያደረገን ግን ከዛ በላይ ያለፈው የእግዚአብሔር ፍቅር፣ አጋፔ፣ አጋፔ፣ አጋፔ የሚባለው ፍቅር ነው። በዛም ፍቅር ውስጥ እግዚአብሔር የመለኮቱ ኃይል አስቀምጠዋል። ስሙ የተመሰገነ ይሁን። ለዚህ ነው ቆላስያስ ላይ ሲናገር ወደ ፍቅሩ ልጅ መንግስት አፈለሰን ይላል። መንግስቱ እንኳን በምናጠናበት ጊዜ ፍቅር የሚባል ነው። ዙፋኑ ፍቅር ነው። ስሙ የተመሰገነ ይሁን። የእግዚአብሔር ኃይል ፍቅር ነው። ጌታን ወገኖች ዛሬ በክብር በምናየው ብንመለከተው፣ መጀመሪያ የምንመለከተውና የምናየው የሚያጥለቀልቀን በዛ ፍቅር ውስጥ ነው። በዛ የፍቅር ቶርኔዶ ውስጥ ነው የምንገባው። ትጥለቀለቃላችሁ፣ ትፈሳላችሁ፣ ምን እንደሚውጣችሁ አታጡም። ውስጣችሁን እነሆ ደስ ይላችኋል። Wow! የፍቅር እሳት። ለዚህ ነው መኃልየ ላይ ስትናገር ያ የፍቅር እሳት ብዙዎች እነሆ የብዙ ውሃ ፈሳሾች ሊያጠፏት አይችልም ማለት። ወንጌል አይጠፋም ወገኖች ሆይ። ከክርስቶስ ኢየሱስ ፍቅር ማን ይለየኛል አለ ሮሜ ምዕራፍ 8 ላይ። እንግዲህ የወደደን ያጸደቀን፣ እንግዲህ ሲያከበረን፣ ከአሸናፊዎች ብርቱና አሸናፊ ድል ነሺ ያደረገን ያ ፍቅር ነው። ሎዶቅያ ቤተ ክርስቲያን ባዶ እኮ የቀረችው ያ ነው። ራቁትሽን ሆንሽ ያላት ለዚህ እኮ ነው። ያ ፍቅር በውስጧ ቢገለጥ ኖሮ ክርስቶስ ኢየሱስ ውስጥ ነበር ማለት ነው። ያ ፍቅር ግን ውጭ ነው ያለው። ምክንያቱም እነሱ ውስጥ የሞላው ሌላ ነገር ስለነበረ ማለት ነው። ዘርዝሩት። የኤፌሶንን ትምህርት ነገ እናጠናለን። ወንጌል ወገኖች ሆይ አያሳፍረንም። ወንጌል ወገኖች ሆይ ካባችን ነው። ወንጌል ልብሳችን ነው። እርሱም ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን ልበሱት። ለማዳን የሆነ ኃይል ነው የመጣልን። ስለዚህ ወገኖች ሆይ ልባችንን፣ ሀሳባችንን፣ ነፍሳችንን ሊለውጥ የሚችለው ወንጌል አላፍርበትም አለ ሐዋርያው ጳውሎስ። በምንም አይነት በማፈር አልመላለስም። እንዲያውም አለ የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ክርስቶስ ጽድቄ ነው፣ ክርስቶስ ቅድስናዬ ነው። እንዴት ሆኖ? ፍቅር ነዋ። ክርስቶስ ሁል ጊዜ ለእኔ ጽድቄ የሆነበት ምክንያት፣ ክርስቶስ ኢየሱስ ሁል ጊዜ ቅድስናውን እንድካፈል ያደረገኝ ምክንያት ፍቅር ነው። በፍቅር ያልተሸነፈ ሕይወት ወገኖች ሆይ በድርጊት አይመጣም። ድርጊት ከፍቅር በኋላ የሚመጣ ነው። ከፍቅር መጥለቅለቅ በኋላ፣ ከፍቅር መወረስ በኋላ፣ በፍቅር ሰረገላ ውስጥ ከመቀመጥ በኋላ መንፈስ ቅዱስ እነሆ ከመለወጥ የሚመጣ ነገር ነው። ለዚህ ነው ሐዋርያ ጳውሎስ አንደኛ ቆሮንቶስ 13 ላይ እንደሚናገረው ገንዘቤን ሁሉ ለድሃ ብሰጥ አለ፣ ያል በቃ የማላደርገውን ነገሮች ሁሉ ባደርግ ፍቅር ከሌለኝ ባዶ ነው አለ። መምጣት ያለበት መጀመሪያ ፍቅር ነው። ከዛ በኋላ ይመጣል፣ ይቀጥላል። ፍቅር ደግሞ ወገኖች ሆይ ባህሪ ነው፣ ህልውና ነው፣ identity የምንለው ነው። ህልውና ማንነት ነው፣ ማንነት ነው። ለዚህ አይደለም እንዴ ማንነት ከሌለ ችግር ነው። የደጉ ሳምራዊን ታሪክ በምናይበት ጊዜ ማንነቱ እኮ ነው የተገለጠው። ያንን ሰው በሞትና በሕይወት መካከል ሲያየው ትቶት ሄደ። አያችሁ፣ መጽሐፉ ጭንቅላቱ ላይ ነው ያለው እንጂ ውስጡ ላይ አልተለወጠም። ያ የፍቅር ሕግ ቢገዛው ኖሮ ያ ነገር ይነዳው ነበረ። መንፈሳዊ ሰው በባህሪ ይመላለሳል፣ በመንፈስ ፍሬ ይመላለሳል። መንፈሳዊ ሰው በፍቅር ሕግ ይመላለሳል። ስለዚህ ወገኖች ሆይ የሎዶቅያ ቤተ ክርስቲያን አለኝ ብላ ነበረ፣ ግን የለሽም ይላታል። ስራት የምትሰራው ስራ ሁሉ ከፍቅር አይደለም፣ ያ አልነበረም። Wow! እርቅናሽን ባዶነትሽን እንድታውጭ ከኔ ግዢ ይላታል። መግዛት ምንድን ነው የምትገዛው? ቅድም እንደተነጋገርነው የሚሰጠን ምንድን ነው? ያ የፍቅር ህይወት፣ ያ የትንሣኤው ህይወት ያንን ነው የሚሰጠን። ምንም አይነት እንዲያው መጽሐፍ ቅዱስን ግልጥ አድርገን በምናይበት ጊዜ ወንጌል ከላይ እስከታች የሚያሳየን ይሄን ነው። ስለዚህ የትንሣኤው ኃይል መንፈስ ቅዱስ ወገኖች ሆይ እንደ ሰረገላ አድርጎ የሚወስደን የሚያደርሰን ቦታ ያ ነው። ትልቁ ቦታ ያቺ ቦታ ነች። ሐዋርያው ጳውሎስ ዮሐንስ ይህንን እኮ ነው የሚለው፣ እርስ በርሳችሁ ብትዋደዱ ፍቅር በእናንተ መካከል ቢኖር በእርግጥ የእግዚአብሔር ክብር አለ አለ። እግዚአብሔር ቢረዳን ወደፊት ስለ መንፈስ ቅዱስ ስጦታና ስለዚህ የእግዚአብሔር ክብር ስለሚለው ፈጽሞ የተለያየ ጉዳይ ነው። አያችሁ፣ የጸጋ ስጦታዎች የእግዚአብሔር ፍቅር ስለሚኖር የክርስቶስ ፍቅር ስላለ ለማንም ይገለጣል። ታውቃላችሁ፣ የፈውስ ስጦታ ሲመጣ እስላሙም ምኑም ምኑም ሁሉ ሊፈወስ ይችላል። በመንገድ የሚመጣ ሁሉ ይፈወሳል። የእግዚአብሔር ፍቅር ምልክቱ ነው፣ ምልክቱ ነው። በፍቅሩ መኖርና በክብሩ መኖር ግን ሌላ ታሪክ ነው። ሐዋርያው ጳውሎስ ይሄንን ነው የሚለው፣ በክብሩ መኖርን ማንም አይወስድብኝም። ለዚህ ነው የዕብራዊ ጸሐፊ ሲናገር በቆላ በደጋው በሸንተረሩ በበረሃው ምን ሆኑ ይላል? ተቅበዘበዙ ይላል። ነገር ግን የእግዚአብሔር ክብር ከነሱ ጋር ነበረ። ደመናው የምንለው የእግዚአብሔር presence መገኘቱ ከነሱ ጋር ነበረ። ወንድሜ ሕይወት አለ። በፍቅር ስትመላለስ የሚመጣ ሕይወት አለ። ቁጭ ስትል የእግዚአብሔር ክብር ይገለጣል። ቁጭ ስትል የእግዚአብሔር presence ይገለጥልሃል። ቁጭ ስትል የእግዚአብሔር ማንነት ይከብሃል። Wow ውድዬ ትለዋለህ። አያችሁ፣ ይሄ እንደ እብድ ያደርጋቸዋል ለማያውቁ። ለዚህ ነው እብዶች ብንሆን አለ እኛ ስለምናብድ እውቀትን ሲያመጣ ስለ ሌሎች ብለን ነው አለ። ገብቷቸዋል የምናገረው። እግዚአብሔር ማስተዋልን ይስጠን። ወንድሞቼና እህቶቼ፣ አገልጋዮች፣ መሪዎች፣ ትልቁ ሚስጥር ኢየሱስን ማግኘት፣ ክብሩን ማግኘት፣ የእግዚአብሔርን ስራ ማግኘት ከፈለግን በፍቅር መድከም ያስፈልገናል። የፍቅራችሁ ድካም ይላል ሐዋርያው ጳውሎስ፣ ድካም ይለዋል። Energy፣ የሚመጣ energy አለ፣ የእግዚአብሔር ክብር አለ፣ የእግዚአብሔር ጉልበት አለ። ያ ይገለጥ ይላል። የፍቅራችሁ ድካም ይገለጥ በእናንተ ሕይወት ውስጥ፣ በቤተ ክርስቲያናችሁ ውስጥ ይገለጥ። ገብቷችኋል? ያ አይነት ድካም እግዚአብሔር ይፈልገዋል። ያ አይነት ስራ ይፈልገዋል። ድካም ማለት ስራ ማለት ነው። የሚገለጥ ስራ ማለት ነው። ፍቅር ወንጌል ነው። ወንጌል ፍቅር ነው። በእግዚአብሔር ኃይል በትንሣኤው ኃይል ይገለጣል። ያ እኛን ይወርሰናል። የሚቀጥለው ሳምንት ቁጥር 16ን እንቀጥላለን። እንግዲህ ቀስ ብለን እግዚአብሔር እንደሰጠን እድል እንካፈላለን። መጽሐፉ ያው theological የሆነው ኦርቶዶክሲ ትምህርቶችንም በጣም ያዘለ ነው። እነዛን ሀሳቦች በጣም ተንትኖ ይይዛል።
ይሄኛው ግን ብዙ audience ኦች ስላሉን more ወደ application ኑ ወደሚነካን ሀሳብ በማቅረብ ላይ እገኛለሁ። እንግዲህ ጌታ ይረዳናል፣ እንጸልያለን እና የሚቀጥለው ሳምንት ጌታ ከረዳን እንቀጥላለን። ያው ብዙ ፕሮግራሞችና ሙሉ ስራ ስለምሰራ አንዳንድ ነገሮች ይይዘኛል እና ጌታ የተባረከና የተመሰገነ ይሁን። አባታችን ሆይ እናመሰግንሃለን። መመኪያችን፣ ክብራችን፣ ሞገሳችን ይሄ ቃል ጌታ እግዚአብሔር ሆይ ለቅዱሳን፣ ለሕዝብህ፣ ለወንድሞች፣ ለእህቶች እግዚአብሔር አባት ሆይ ታበራ ዘንድ በውስጣችን ጌታ እግዚአብሔር ሆይ እንደ መልህቅ ሆኖ ሕይወታችንን ጌታ እግዚአብሔር ሆይ ይገዛ ዘንድ እጸልያለሁ። ለተጨነቀው ፈውስ የሚሆነው መድኃኒት የሚሆነው ቃልህ ጌታ ሆይ ፍቅር ነው፣ ወንጌል ነው። እግዚአብሔር አባት ሆይ ወንጌል ደግሞ በእምነት የሚመጣ ነገር ነው። በእምነት መውረስ እንድንችል እጸልያለሁ። ያላመኑ ሰዎች ጌታ ሆይ የመስቀሉን ፍቅር ያውቁ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ወደ ልባቸው ያስገቡ ዘንድ እጸልያለሁ። ጌታ ሆይ ቀሪውን ጊዜ ባርክልን፣ በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። Share አድርጉት። ምናልባት ሌሎች ሰዎች ያልሰሙ ሊኖሩ ይችላሉ። ከዚህ ጥቂት ነገሮችን ሊያዩና ሊማሩ ይችላሉ ብዬ ተስፋ አደርጋለሁ። የጌታ ስምና እግዚአብሔር ይክበር። ጌታ የተመሰገነ ይሁን። በጣም እወዳችኋለሁ። የልባችን ሀሳብ ክርስቶስ ኢየሱስ በሕይወታችን እንዲገለጥ፣ ክርስቶስ ኢየሱስ በሕይወታችን እንዲነግስ፣ የእግዚአብሔር ማንነት በእኛ ሕይወት ውስጥ እንዲበራ ነው እና ይህንን ቃል ሲያስቡት ምናልባት ሮሜ ወደ ውስጡ ስንገባ በጣም ብዙ ነገሮች አሉት፣ አስገራሚ ነገሮች አሉና ያንን ስናጠና ሕይወታችን ይለወጣል። የሚጨበጥ የሚዳሰስ የባህሪ ለውጥ ይኖረናል። ይሄ መጽሐፍ ቅዱሳችን የሚያስረዳን ቃል ነው እና እወዳችኋለሁ። ጌታ የተባረከና የተመሰገነ ይሁን። እንግዲህ comment ም ካላችሁ ሀሳብም ካላችሁ ስጡን እና ጌታ ያክብርልኝ።